ይቅርታ። በቦሌ አራብሳ በኬ መድኃኔዓለም ጉዳይ ተስፋ የቆረጥኩበት ወቅት ነበረ። ቤተክርስቲያን ማነጽም ቤተክርስቲያን ማሰራትም መንፈሳዊ አገልግሎት ላይ መገኘት የምፈልግበት ጊዜ አልነበረም። በቆሎ ምሸጥ ነበረ። ሳሪስ አካባቢ ያከፋፍሉ ነበር አስታውሳለሁ። ከአይሱዚ ላይ እየተቀበሉ ሰፈር ሊስትሮና በቆሎ ጎን ለጎን አድርጌ በጣም ሰራ ነበረ። ቦታ ጠፋ። ሚሊኒየም አዳራሽ እንኳን አልበቃ አለ ለዚህ ምዕመን። ስለዚህ የት ቢመጣ ነው የሚበቃው ይሄ ምዕመን? ስለዚህ ቤተ ክርስቲያን የቤት ስራ አለባት ማለት ነው። እውነት ለመናገር ጎጆ አርሴማን ለማየት አልነበረም ስልኳን የተቀበልኳት፣ ለመጀንጀን ነበረ። በቃ ሀሳቤ እሱ ነው። ከጠፋብን እንድትነግሪኝ ስልክሽን ስጪኝ ብዬ ተቀበልኳት። ቦሌ አራብሳ በኬ መድኃኔዓለም የሚፈለገው ገንዘብ ሞልቷል፣ እናመሰግናለን፣ እግዚአብሔር ይስጥልን። በሰዓቱ 20 ሚሊዮን ብር ነበር ለቦታው መግዣ የሚፈለግ ነበር። አላወራ ብለውን ማለት ነው፣ አናናግር ብለውን እንደዛ ልጆቼ ምናም ምናም ብለው የሚሉን የደብሩ አስተዳዳሪ አንድ ስሙን መጥራት የማልፈልገው ዲያቆን አለ ደግሞ እዛ ውስጥ የነበረ፣ እሱ ጭምር ስልካችንን አያነሱም፣ black list ውስጥ ይከታሉ ምናም ምናምን። ግንቦት ወደ ጻድቃኔ ማርያም በሰላም ተመለስ ምናምን ብላ text ስታደርግልኝ ልቤ ላይ ቀረች። ምን አገባኝ ብዬ ዞር ማለት እችል ነበር። ግን ምዕመኑን አስቸግረን እናቶቻችንን ከመቀነታቸው አስፈትተን የመድኃኔዓለም ቤተክርስቲያን፣ ይሄ እሱ ቤተክርስቲያን እስቲል አሁን ድረስ ይቆጨኛል። ሚኪ ግን እኔና እሱ መለየት የሚቻልበት ሰፊ ነገር አለ። እሱ አሁን ብዙ ጊዜ የሚታወቀው ስለ አቡነ ሐራ ሀያጣፉ ስላለው ሲናገር ነው፣ ሲያወራ ነው ስለዛ የሚታወቀው። እኔ እንደው ስለ መድኃኔዓለም ወይም ደግሞ በእኔ ዘመን ቤተክርስቲያን አትዘጋም ተብሎ ዕጣንና ጧፍ ዘቢብ ስለምን ነው።
መረጃዎችን ቶሎ ላለመቀደም የምንሄድባቸው መንገዶች አሁን ያያ ስማችንን ጠቅሶ ሚዲያውን ጠቅሶ ለቋል። ያያን 1000 ምክንያቶች የምጠላበት ባህሪዎችም ይኖራሉ፣ አሰራርም ይኖራሉ። አንድም ቀን ስለ ያያ negative part አላወራም። መብት ነው። ተረዳይ። ቅድም እንዳልከው ነው። ያያ ለራሱ ልክ ነው፣ እኔ ለራሴ ልክ ነኝ፣ ቴዶ ለራሱ ልክ ነው፣ ሌሎቹም።
ስለ ስውሯ ማርያም ሰርቼ ስለ እሷ ስለ ሴትዮዋ እዛ አካባቢ ስለነበረው ችግር ሰርቼ ከዛ private አድርጌ ራሴን ለመከላከል ቪዲዮ የሰራው ነው የመሰላቸው። የህፃናት መዝሙር አድርጎ ሲያመጣት እውነቴን ነው የምልህ ቆሜ ተደስቼ አጨብጭቤለታለሁ። ቁጭ ብዬ ማልቅሻለሁ። በቃ ለምንድን ነው ልጆቹን የማይሰበስበው? ለምንድን ነው ልጆቹን በእውቀት የማያበቃው? ለምንድን ነው የበላይ ኃላፊ ሆኖ ኃላፊነቱን መውሰድ ያልፈለገው? ሚካኤል ዓመቱ የሆነ ቀን ነጠላውን ለብሶ ኦ ሚካኤል ሲል ሲዘምር ታየዋለህ። ከዛ ባልተገባ ነገር ሲገኝ ደግሞ ታየዋለህ። ሰው ቢያበሳጨኝ ድሮ ካልተጣለው ምል ሰው ነኝ፣ ካልተደባደብኩ የማይወጣልኝ ሰው ነበርኩኝ።
እንደው ዮኒ በቲክቶክ ከሚንቀሳቀሱ ወንድሞችና እህቶች ከታችም ከአንተ በ follower ም ከአንተ በታችም ሊሆኑ ይችላሉ፣ ከአንተ በላይም ሊሆኑ ይችላሉ። ግን ቲክቶኩን በአጠቃቀማቸው እየሰሩ ባሉት መልካም ምግባራቸው role model ይሆኑኛል የምትለው አንዳንድ ሰው ጥቀስ።
እሷም ስታየው ይህንን ነገር በእሷ አትምጡብኝ በወንድሜ እንደምትል እርግጠኛ ነኝ።
እስኪ እናያለን፣ እናያለን።
ብዙ ሰው ክደሽ ነው እንደ የመጣሽው።
እናያለን።
በቃ አለማዊ ነው፣ አለማዊ ነው። በቃ አለማዊ TikToker ሆነን እንትን እንበልና።
ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾች እንደምንሰነበታችሁ፣ እንደምንቆያችሁ። እንግዳ አለን። ይህ እንግዳችን በተለያዩ የ social media አማራጮች ታውቁታላችሁ። በተለይም ደግሞ በቲክቶክ social media አማራጭ ቅድስት በእኔ ዘመን ቤተክርስቲያን አትዘጋም በሚል ቤተክርስቲያንን ብቻውን እየተሯሯጠ የሚያሰራ የሚያሳንጽ፣ በቅርቡም ትልቅ ስራ ሰርቶ ስናመሰግነው የነበረ ወጣትም አይባልም ጎልማሳ የልጆች አባት ባለትዳር ብዙ ከሱ የምንማርበት እንግዳ አለን። እንግዳችን በቅድሚያ ራሱን ያስተዋውቅና ወደ ቀጣይ እንገባለን። እንኳን ደህና መጣ።
እንኳን ደህና ቆየኝ ሚኪ።
እስኪ ምናልባት እኛ እናውቅሃለን፣ ሌሎችም የሚያውቁ ይኖራሉ። ምናልባት ለማያውቁ ዛሬ እንግዶች ሰምተው ለማያውቁ ሰዎች ማን እንበል?
እኔ ስሜ ዮናታን ይትባረክ እባላለሁ። ያው በቲክቶክ ስሜ ዮኒ የሰማዕቷ ልጅ ከቦሌ ሚካኤል በሚለው መጠሪያ ነው የምታወቀው። የሰማዕቷ የቅድስት አርሴማም ወዳጅ ነኝ። የሊቀ መላኩ የቅዱስ ሚካኤልም ደብሩ ላይ ያደኩ ልጅ ስለሆንኩ ያው ሁለቱንም እንትን ለማለት ነው።
TikToker ነኝ። ያው TikToker ተብሎ ነገር ካለ TikToker ነኝ። ዩቲዩብም እሞካክራለሁ። በእነዚህ አውታሮች ላይ ያለው።
ዮኒ እንግዲህ የሰማዕቷ ከዛ ደግሞ ከፊት ለፊቱ የቅዱስ ሚካኤል የሚል ስም አለው እና ያጠግባል። ስሙ በራሱ ያጠግባል። የሰማዕቷ መባሉ በራሱ አጥጋቢ ነው። እንደው እስቲ ዮኒ በመጀመሪያ እየተወለደ ከሚለው እስቲ እንጀምር።
ያው ተወልጄ ያደግኩት እዚሁ አዲስ አበባ ነው። ቦሌ ሚካኤል አካባቢ ነው ተወልጄ ያደግኩት። የአዲስ አበባ ልጅ ነኝ።
እንዴት ነው እስቲ ቦሌ አካባቢ ተወልዶ ማደግ እና የመንፈሳዊ ሕይወት አጀማመርስ እንዴት ነበር?
ያው እግዚአብሔር ይመስገን። ያው ቦሌ ሲባል ብዙ ሰው የሚያስበው ነገር አለ። እንደዛ ሳይሆን ያው እኔ ተወልጄ ያደግኩበት አካባቢ ያው ከድሃ ማህበረሰብ ነው የወጣሁት። በብዛት እኛ አካባቢ በዚህ በኢኮኖሚው በአኗኗሩም ሀብታም የሚባል አይነት ኑሮ ኖረን ያደግን አይደለንም። ያው ቦሌ የሚለውን ስም የያዘ እንጂ እኛ አካባቢ ላይ እንደዚህ የለም፣ ብዙም አይደለም።
ቦሌ ስሙ ነው።
ልዩነታችን አካባቢያችን ካሉ ሰዎች ጋር ብዙ አይደለም። ሁለተኛው ነገር ደግሞ ያው መንፈሳዊነት እኔ ተወልጄ ያደግኩት ከቦሌ ሚካኤል ቤተክርስቲያን የ1 ኪሎ ሜትር ወይ የ2 ኪሎ ሜትር ርቀት ነው ያለኝ እና ያው ቅዳሴውም ሰዓታቱም ሁሉንም ነገር እቤት ሆኜ እሰማለሁ። ደውሉ ላይ ይሰማኛል። አሁን ላይ ያው ፎቆች ምናምን በዝተው ነው እንጂ በእኛ የልጅነት እድሜ እንደዛ ነው ያደግነው። ደውል ሲደወል ሮጠን እንሄዳለን ወደ ቤተ ክርስቲያን እና መንፈሳዊነት የመጣው ያው ከዛ ነው። ቤተ ክርስቲያን አካባቢ ላይ መኖራችንና ማደጋችን፣ በሰንበት ትምህርት ቤት ህይወትም ማለፋችን።
እንዴት ነበር የሰንበት ትምህርት ቤት ህይወት ላንተ?
ያው እግዚአብሔር የተመሰገነ ይሁን። ዛሬ ላይ ብዙ የምቆጭባቸው ነገሮች አሉ። ምን አለበት እንደው በዛው ገፍተን የሚል ያው ውዳሴ ማርያምም ጀምሬ ነበረ፣ አልጨረስኩም። ሰንበት ትምህርት ቤትም ያው ሞካክረን የወጣ ነው። እውነት በእውነት እግዚአብሔርን አገልግለን ነው የወጣ ነው ማለት አይቻልም። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ እድሜም ቢሆን ተመልሰን ቅድስት ቤተክርስቲያንን ለማገልገል ሁሌ ልባችን እንደ አዲስ ይነሳሳልና ያው እንግዲህ ዛሬ ላለሁበት መሰረቴ ጠቅሞኛል የምለው በቤተ ክርስቲያን ዙሪያ ማደጌና እዛ አካባቢ ላይ መኖሬ ነው ብዬ ነው የማስበው። አሁን ላለሁበት ነገር የጠቀመኝም እሱ ነው።
አዎ፣ ሰንበት ትምህርት ቤት የብዙሃኑ በተለይ ደግሞ ትልቅ ደረጃ የደረሱ ወንድሞች እህቶች መነሻቸው ነው። በአርቱም ዙሪያ ብንገባ የብዙሃኑ መነሻ ምንድን ነው ቢባል ያው ሰንበት ትምህርት ቤት ነው። በእርግጥ ለቤተክርስቲያን ውስጥ ጠለቅ ብሎ ለማገልገል በድቁናው በውዳሴ ማርያም መማሩ የበለጠ ደግሞ ለአገልግሎት እንደው ላለመራቅም ይጋብዛል። ሰንበት ትምህርት ቤትም ግን ያን ይሸፍናል ወይንም ደግሞ በዛው ልክ እንደው ከተጋንበት እስከ ልጅ ልጅ እስካየንበት ድረስም ደግሞ የማገልገል እድል አለውና በወጣትነት እድሜ በሰንበት ትምህርት ቤት አገልግሎትህ በጎ ነገር አግኝቼበታለሁ የምትለው ወይንም ደግሞ እንደው ሰንበት ተማሪ በመሆኔ ይሄን ተጎድቻለሁ የምትለው ነገር አለ?
እውነት ለመናገር በቤተ ክርስቲያን በዚህ በሰንበት ትምህርት ቤቱ አለመግፋቴ ነው ጎድቶኛል ብዬ የማስበው እንጂ በቤተ ክርስቲያን መኖራችን ዛሬ ላለንበት ዮናታን፣ ዛሬ የምታየውን ዮናታንን ያገኘኸው ትናንትና በልጅነት እድሜ የተቀበልኩት ነገር ነው ብዬ ነው የማስበው። ያው መሀል ላይ ወደ ዓለሙ ተቀላቅለን ነበረ፣ የዓለሙን ግርግር ምናምን ወስደን ነበረ እና ያው መለስ ስንል ለመመለስም የጠቀመን ያ በልጅነት እድሜ የነበረ የሰንበት ትምህርት ቤት ነገር ነው እና ሰንበት ትምህርት ቤት ጠቅሞኛል ብዬ ነው የማስበው። ራሴን የአፍላ እድሜዎች ላይ የሆነ የምትወጣበት ነገር አለ አይደለ? በራስ መንገድ ነገሮችን የምታከናውን የሚመስል ጉልበተኛ ዱርዬ የምትሆንበት፣ የምትጣላበት ምናምን፣ ሰዎችን የምታሳድድበት ምናምን አይነት እድሜ ከዛ ነገር የመለሰኝ ያ በልጅነት ያደግኩባት ሰንበት ትምህርት ቤቴ ናት እና ዛሬ ያለውን ዮናታንንም ለመገንባትና ዮናታንን ዛሬ ቤተክርስቲያንን እንዲያሰራ፣ ቤተክርስቲያንን እንዲያስከፍት፣ ይሄ በእኔ ዘመን ቤተክርስቲያን አትዘጋም የሚለውንም ሀሳብ በዚህ በ social media algorithm አምጥተን ሰዎች ይህንን ነገር ገብቷቸው እንዲሰሩ ማድረግ የቻልነው ያ በልጅነት እናት አባቶቻችን የተከሉብን ወደ ሰንበት ትምህርት ቤት ሄደን እንድንማር ያደረጉን ነገር ነው ብዬ ነው የማስበው።
ምናልባት እኔ ባደግኩበት ማህበረሰብ ሰንበት ትምህርት ቤት ስትገባ ሴት ከሆነች ልትወልጂ ነው፣ ወንድ ከሆነ ደግሞ ለሴት ነው የምትሄደው የሚል አስተሳሰብ አለ፣ በተለይ በማህበረሰቡ ዘንድ ላይ። እና አንተ ባደግክበትስ ማህበረሰብ እንደዚህ አይነት ተጽዕኖ አልነበረም?
እውነት ለመናገር እንደዚህ አይነት ነገር በእኛ ጊዜ የሚታሰብም ነገር አልነበረም። ያው ሴት እንትን ለማለት ነው የሚሄደው የሚለው ነገር የለም። በራሱ ያለን ይሄ ያደግንበት አካባቢ እንዳልኩ በኢኮኖሚ በጣም የተጎዳ አካባቢ ነው። እና ማለት እኛ ቤተሰብ ከድሃ ቤተሰብ ነው የወጣነው። ከድሃ ቤተሰብ ስለወጣን አሁን ይሄ ነገር አይታሰብም። የሚታሰበው ምንድን ነው? ያው ከቤተ ክርስቲያን ቀርተህ ራስን እንድትለውጥ፣ እንድትሰራ፣ ገንዘብ እንድታገኝ ሊስትሮን ጠርግ ነበረና በዛ ጊዜ እንድታጠፋ ነው የሚፈለገው፣ ስራ በመስራት ማለት ነው ህይወትን ለማሸነፍ እንጂ ይሄኛው አስተሳሰብ አልነበረም። እንግዲህ አልገጠመኝም።
እስኪ ዮኒ በልጅነቱ ሰንበት ተማሪ ነበረ፣ ወደ ቤተ ክርስቲያን መጥቷል። ከዛ የወጣትነት እድሜው ሲመጣ፣ የፍንዳታው ጊዜ ሲመጣ ደግሞ ከቤተ ክርስቲያን ራቅ ብሎ ነበር።
አዎ፣ ያው እንደነገርኩ እኔና የእኛ ቤትና ቦሌ ሚካኤል ቤተ ክርስቲያን ማለት ከቤተ ክርስቲያን ልራቅ ብትልም የሚያርቅ አይደለም። በ2 ኪሎ ሜትር ርቀት ነው ያለው። ጠዋት ከእንቅልፍ እንደተነሳ ቤተ ክርስቲያን ሄደ ተሳልመ ጸሎት አድርገ የመመለስ ልምድ አለኝ። እኔ ድሮም ነው እናት አባቴም ጋር እያለሁ እንደዚህ አይነት ልምድ አለኝ። እና ያው ውስጥ ገብቶ ቤተ ክርስቲያን ውስጥ ገብቶ የማገልገል ነገሩን ታቆማለህ እንጂ ቤተ ክርስቲያን የመመላለስና ቤተ ክርስቲያን የመጸለይ ቤተ ክርስቲያን የሚሄዱ ነገር አይቆምም። ግን ከአገልግሎት ያው ትርቃለህ። ያው ዱርዬ ዱርዬ የሚለው ቃል አሁን ብዙዎች የሚያስቡበት ሌላ እንትን ስላለ ነው እንጂ አሁን ድሮ ዱርዬ ይባል የነበረው ከሰዎች ጋር የሚጣላ፣ የሚጠጣ፣ እንደው ጫት የሚባለው ነገር አሁን ነው እየተስፋፋ የመጣው እንጂ የለም። ያኔ በእኛ ጊዜ እንደው መጠጧ ናት ያለችው። በጣም የድሮ ዱርዬ ነው የሚባል እንደው ይጠጣል፣ ይጣላል፣ ይወጋል፣ ይወጋል የሚለው ነገር ነው እንጂ ያለው ይሄ የጫቱ ነገር የለም። እንደ በትንሽ በትንሹ ማስታውሰው ሲጋራ ነበረ። ከዚያ ያለፈ ነገር አልነበረም። አልሞከርኩም። ትንሽ በመጠጡ አሳልፌያለሁ። ያው ብዙም ባይሆን በትንሹ ሰካራም የሚባሉ ዱርዬ አልነበርኩም። እንደዚህ አይነት ወጣትም አልነበርኩም። እና ምንድነው ከቤተ ክርስቲያን ይሄ ከአገልግሎቱ ነው ልትርቅ የምትችለው። ለአገልግሎቱ እንደማትመጠን በእግዚአብሔር ፊት የመቆም እንትኑ የለህም። የአሁኑ እኮ ሰው ነው ደፋር የሆኑ። ድሮ እኮ በቃ እንደው ዱርዬ የምትለው ተጣይ የምትለው ሰው ለዛ አካባቢ በቃ እንደማይመጥን ነው ራሱን የሚያስበው። የአሁኑ ግን ደፋር ነው። የተለያዩ ወንጀሎች፣ የተለያዩ ድርጊቶች እግዚአብሔር የማይወደው by the way የትኛውም ቅድስናችን አይደለም። አሁንም ባለው ነገር በፊቱ ሊያቆመን የሚችል መልካም ስራ የለንም። አብሶ በዚህ ዘመን ደግሞ ይብሳል። እና ያ ነው ያለው ነገር ሚኪ፣ አትርቅም፣ ግን ውስጥ ገብታ አታገለግልም።
እንግዲህ በወጣትነት እድሜ ያው እድሜ ወደ ጋብቻው ጉርምስናውም ሲደርስ ቤተሰብ ወደ ማስተዳደር፣ ከቤተሰብ ወጥቶ ደግሞ የራስን ቤተሰብ መስርቶ ወደ ራስን ችሎ ወደ መውጣት ደረጃ ይደረሳል። እና ዮኒ ያው ባለትዳር ነው፣ አሁን የልጆች አባት ነው። እና ከልጆቹ እናት ጋር እንዴት ተገናኘ?
አዎ፣ እንግዲህ ከዋናው ከመነሻ ባወራ ደስ ይለኛል። ይሄ ታሪክ ለእኔ ለብዙዎች አስተማሪ ስለሚሆን። እንደነገርኩ ከድሃ ቤተሰብ ስለወጣው ህይወትን አሸንፌ የምፈልገውን ህይወት መኖር እፈልግ ነበረ። Like ቀበሌ ቤት ነው የምንኖረው ከእናት ከአባቶቻችን ጋር። So ከዚህ የተሻለ ህይወትን እመኝ ነበር። እኔ ድሮም ልጅ ሆኜ ተማሪም ሆኜ ስራ እሰራለሁ። ክረምት ክረምት ሊስትሮም በቆሎ ምሸጥ ነበረ። ሳሪስ አካባቢ ያከፋፍሉ ነበር አስታውሳለሁ። ከአይሱዚ ላይ እየተቀበሉ ሰፈር ሊስትሮ እና በቆሎ ጎን ለጎን አድርጌ በጣም ሰራ ነበረ።
ገንዘብ ማግኘት በጣም እወድ ነበረ። ማለት የተሻለ ህይወት መኖር እፈልግ ስለነበረ እና እግዚአብሔርም ይረዳኝ ነበር። ሁሌም እግዚአብሔር ይረዳኝ ነበረ እና ከዛ ህይወት በጣም ጥረት አድርጌ ወጣሁ። ከ10ኛ ክፍል በኋላ ግን ብዙ በትምህርት መግፋት ፍላጎቱ አልነበረኝም። በቃ ሰርቼ ራሴንም ለውጬ ቤተሰቦቼንም መለወጥ አለብኝ የሚል እሳቤ ውስጥ ገባውና ማትሪክ እንዳይመጣላቸው ከሚጸልዩ ሰዎች አንዱ እኔ ነበርኩ። ውጤት እንዳይመጣላቸው ከሚፈልጉ ሰዎች አንዱ እኔ ነበርኩ። በቃ አልፈልግም፣ ሰርቼ ባለኝ ጉልበት ህይወቴን መቀየር አለብኝ የሚል ነገር ላይ ገባው በትምህርት። ከዛ በኋላ 11 እና 12 አለ፣ ዩኒቨርሲቲ 6 ዓመት አለ ወይ 4 ዓመት አለ። ያ ሲደማመር ረጅም ጊዜም በመማርና በዚህ በድህነት ውስጥ ልገፋ ነው። ስለዚህ የማይሆን ነገር ሆኖ ተሰማኝ እና ጸሎቴም ተሰማ፣ ውጤትም አልመጣልኝም። ያው ለኮሌጅ የሚያበቃ ውጤት ነበረ የመጣልኝ። Tour and Travel ተመዘገብኩና Tour and Travel ኡን የማታ ተማሪ ሆኜ ቀን ቀን ስራ፣ ቀን የምሰራበት ጊዜ አገኘው ማለት ነው። ስለዚህ ከስራ በኋላ ነው ወደዛ የሚሄደው። የተለያዩ ስራዎችን ሞክሬያለሁ። ቀን ስራ ሰርቻለሁ፣ ባርማንነት ሰርቻለሁ፣ የሴቶች ፀጉር ሰርቻለሁ፣ ጥበቃነት ኤምባሲ ውስጥ ሰርቻለሁ። በጣም ብዙ በቃ ይሄ ከድህነት ለመውጣት የነበረኝ ጉጉት የሚገርም ነበር። በጣም የሚገርም። በቃ ያው በአካባቢያችን ላይ የምናያቸው ደህና ህይወትን የሚኖሩ ሰዎች ምናምን ነበሩና ያንን wish አደረግ ነበረ። በቃ ያልሞከርኩት 3 ዓመት እየተማርኩት tour and travel ኡ 3 ዓመት ያልሞከርኩት ስራ የለኝም። ከዛ ያው መጨረሻ ላይ መድኃኒዓለም ምን ላይ ያሳረፈኝ? ሹፍርና ላይ። ከሱ በፊት የሴቶች ፀጉር ወደ 3 ዓመት hair style ሰርቻለሁ።
ሴቶች ማስዋብ።
አዎ፣ ማስዋብ፣ ሜካፕ ላይም የሴቶች ፀጉር ላይ፣ ቁርጥ ላይ፣ የሴቶች ቁርጥ ላይ በጣም ጎበዝ ነበርኩ። ኦሪዮን የሚባል ትምህርት ቤት ነበር መገናኛ አካባቢ፣ እዛ ነው የተመረኩት። ወደ 3 ዓመት በሱ ከሰራው በኋላ የሚያዋጣ አልሆነም። የምፈልገውን ያህል ውጤት እያገኘሁበት አልነበረም። ስለዚህ ወዴት ነው መምጣት ያለብኝ? ወደዚህ ወደ ሹፍርናው ረዳትነት መስራት ጀመርኩ። በእኛ ሰዓት ሹፍርና ታክሲ አውቶ ነው ያወጣሁት። ታክሲ አውቶ ሳወጣ ወደ 9,000 ብር ይሁን 8,000 ምናምን ብር ያስፈልግ ነበር። ባልሳሳት እንደዛ አካባቢ ያስፈልግ ነበር እና ያንን መንጃ ፈቃድ ለማውጣት ገንዘብ የለኝም። ስለዚህ ወያላ መሆን አለብኝ ማለት ነው።
ቅድሚያ።
ወያላ ሆንኩኝ። የወንድሜ ጓደኛ ነበረ እዛ አብሮ አደጉ። እሱ ዶልፊን መኪና ገዝቶ ነበረ፣ 37 ነው ታርጋ፣ አስታውሳታለሁ። እና ከዛ በፊት መንዳት ምናምን እችላለሁ። ያው አጎቴ የእናቴ ወንድም ሹፌር ነው እና በጣም እቀናበት ነበረ። በቃ ድሮም ልጅ ሆኜ ሹፌር መሆንን እፈልግ ነበረ። ምኞቴ ነው። ከልጅነት ምኞቴ ሹፍርና ነው። እሱ ራሽያ ላዳ ነበረችው እና አስቀምጧ ሲገባ እኛ በዜሮ ማርሽ ወደ ታች ቁልቁለት ነድተናት በታኳ ቁመናት እንሄድ ነበር።
አደጋ ብታደርስ?
ያው ፍሬን ትይዛለህ። እጅ ፍሬን ነው የምታወርደው። ፍሬኗ ስትይዝ ይቆማል መኪናው። ዜሮ አድርገው ስትሄድ ወይ ደግሞ ማርሽ ላይ ስትከተው ጥርሱ በራሱ ይዘው ነበር። እና ከዛም ባለፈ ያው እንሞክር ነበር ሰፈር ላይ ለአብያጆ ቤት ማድረስ ምናምን ምናምን። ስለዚህ ወደ ረዳትነት መጣው። ወደ ረዳትነት መጥቼ ተስፋዬ ጫማ ቤት 50 50 ብር ዕቁብ እጥል ነበር።
በረዳትነት እየሰራ?
በረዳትነት 10 ብር 20 ብር ለእኔ ይተርፈኛል ማለት ነው። የቀን ዕቁብ 50 ብር እየጣልኩ 20 ብር እስከ 30 ብር ምናምን።
በስንት ዓመተ ምህረት ነው? በስንት ዓመተ ምህረት?
2000 አካባቢ።
ትልቅ እኮ ነው። 50 ብር እኮ በአሁኑ እኮ ቢያንስ 500።
አዎ፣ ግን እንደዚህ በቀላል የማትገኝበትም ጊዜ አለ። 50 ብርም የማትሞላበት ጊዜ አለ። ያው አንድ ቀን 60 ብር 70 ብርም ስታገኝ ታካክሳታለህ፣ ትሞላለህ። እና እኔ ቀድሜ ሳምንት ምናምን ጥል ነበር። ከዛ እቺን አጠራቀምኩና ይመስለኛል 2003 አካባቢ ነው መንጃ ፈቃድ ግን ያወጣሁት። የመጀመሪያ ዕቁብ በላው። ከዛ አስቀመጥኳት። ከዛ የቤት ዕቃ ቤት ተሰጥቶኝ ነበረ። አያቴ ጋር ነው ያደግኩት እኔ። አያቴ ጋር ሳድግ ትንሽ ክፍል ነበረችኝ እና ለዛች የሚሆን ሀሳቤን እንትን አልኩት፣ ቀየርኩትና አልጋ ገዛው፣ ቲቪ ገዛው ምናምን።
ከዛ አሁንም በቃ የማየውን ነገር ነው። በረዳትነት ደግሞ ረጅም ጊዜ መጓዝ አልፈለኩም። አሁንም ሁለተኛ ዙር የ3 ወር እቁብ እንደዚሁ ጣልኩኝ። ከዛ በኋላ መንጃ ፍቃድ መማር ጀመርኩኝ። መንጃ ፍቃድ አወጣው። አውጥቼ ራሱኑ መኪና እኔ ረዳትነት ሰራበት የነበረው መኪና ሹፌር ሆንኩኝ። እሱ ሹፌር የነበረው ሌላ መኪና ገዛ፣ ፒካፕ ገዛና እኔ መኪናዋን ተረከብኳት። ከዛ በኋላ ሹፌር ሆንኩኝ።
በስንት ዓመት አገልገልክ? ቢያንስ በወያላነቱ?
በወያላነቱ አንድ ዓመት አካባቢ ነው የገፋሁት። ከዛ በመሀል ወጥቼ አልሙኒየም የምሰራ ነበረ ቱርኮች ጋር፣ የአልሙኒየም ባለሙያም ጭምር ነበርኩ። ረዳት ቴክኒሻን ሆኜ ቴክኒሻን የሆንኩበት ስራም ነበረ። ያልሞከርኩት ነገር የለም ሚኪ፣ ገንዘብ ለማግኘት በስላሴ በጣም ነው በቃ ዋጋ የከፈልኩትና ይገርመኛል። ዛሬ ላይ እግዚአብሔር ምን ያህል እንደሚወደኝ፣ ምን ያህል በቃ ይሄ ሰው የአፉን ፍሬ ይበላል ሲባል ድሮ ውሸት ይመስለኝ ነበር። ያ ማሳያ እኔ ነኝ። በቃ በጣም ነው wish የማደርገው። በቃ እኔ አልኖርም፣ በቃ ፕላኔ ነው።
ተስፋ አለ።
እኔ ድሮ አያቴን እላት ነበር፣ ኧረ እኔ ኮንዶሚኒየም ነው የምኖረው እንደናንተ ቀበሌ ቤት አልኖርም እላቸው ነበር። በጣም እጎርር ነበረ። ምንም ሳይኖረኝ ነው የምልህ። እንዳልኩ የመስራት energy አለኝ፣ ይሰራል፣ ስራ አልመርጥም ምናምን እና እንደዛ ስለማድረግ ስለነበረ በቃ የምመኛቸው ነገሮች ነው። ከዛ በኋላ ወደ ስራው ዓለም ገብቼ የተለያዩ ስራዎችን ሰርቼ መኖር የቻልኩት።
ግን አታረሳሳን እስኪ ስለ ባለቤትህ።
እንግዲህ ይሄ የመጀመሪያ መኪና ያዝኩት ወጥቼ የተለያዩ ድርጅቶች ሰርቼ የአክስቴ መኪና ያዝኩኝ። የአክስቴ መኪና ይዤ በዚሁ በትራንስፖርት ስራ ከቦሌ ሳሪስ አቦ ነበር የምሰራው። ከቦሌ ሳሪስ አቦ በምሰራ ሰዓት ነው እንግዲህ ባለቤቴን ከአቦ ታክሲ ተራ ጭኛ ስመጣ የተዋወቅኳት። በምን ተዋወቅን መሰለ? ጋቢና ገባች። ጋቢና ገብታ ያው የሰማዕቷ የቅድስት አርሴማ ወዳጅ ነኝ እኔም ጓደኞቼም እና ጉዞ እናዘጋጃለን በማህበራችን የጎጆ አርሴማ ወዳጆች ነንና ያው መጀመሪያ የሰማዕቷ የቅድስት አርሴማ ወዳጅ በሚል ነው የተሰባሰብነው። አንገት ላይ ይደረግ ነበረ። ድሮ ታስታውስ ከነበረ ጉዞ የሚሄዱ ማህበራቶች የተጓዘው ሰው እንዳይጠፋባቸው የማህበሩን ስም አድርገው አንገት ላይ የምትደረግ ባጅ ይሰሩ ነበር እና ያ ባጅ ነበረን እኛ የሰማዕቷ የቅድስት አርሴማ ማህበርተኛ የሚል የሰማዕቷ የቅድስት አርሴማ ስዕለ አድኅኖ ያለበት ባጅ ነበረ እና አንድ ባጅ እኔ ጋር ቀርቷል ሳልመልስ ለማህበሩ ሳልመልስ ከጉዞ መተና ጋቢና ሰቅየዋለሁ። የጋቢና መስታወት ላይ ሰቅየዋለሁ። ከዛ በኋላ ነው እንግዲህ ባለቤቴ ጋቢና ቁጭ ብላ እየሄድን የሰማዕቷ የቅድስት አርሴማ ወዳጆች ናችሁ አለችን። ያቺን አንብባ አዎ ማህበር አለን ምናምን ምናምን አልናት። ከዛ በኋላ እንደው ጎጆ አርሴማን ብታዩዋት አለችን። ከዛ እሺ ደስ ይለኛል። እውነት ለመናገር ጎጆ አርሴማን ለማየት አልነበረም ስልኳን የተቀበልኳት፣ ለመጀንጀን ነበረ። በቃ ሀሳቤ እሱ ነው። ከጠፋብን እንድትነግሪኝ ስልክሽን ስጪኝ ብዬ ተቀበልኳት። ከዛ ያው እዛ ጋር ነው የተጀመረው።
ስንት ዓመተ ምህረት?
7 ዓመት ሆነን በጋብቻ።
2009።
2009 ነው የተገናኘ ነው። ከዛ በዛ ስልክ ተቀያየረ። ረጅም የፍቅረኛ ቆይታ የለም።
ውሳኔ ውስጥ ገባ።
ሚያዚያ አካባቢ ተዋወቅን። ግንቦት ወደ ጻድቃኔ ማርያም በሰላም ተመለስ ምናምን ብላ text ስታደርግልኝ ልቤ ላይ ቀረች። ወደ ጻድቃኔ ማርያም በጣም እጓዛለሁ እና በጣም ብዙ ነገር ነግሬያት እመጣለሁ። ግንቦት ግንቦት እሄዳለሁ። ከዛ text ስትልክልኝ አሃ እቺ ነገር ብዬ ያው ተፍ ተፍ ብሎ ለመብላት ነበረ እሳቤው። ከዛ ስመለስ ሁሌ በሄድኩበት ገዳም የምመኘው ነገር ነበረ። ከእናት ከአባቴ ጋር አይደለም ያደግኩት፣ እኔ ያደግኩት ከአያቴ ጋር ነው። እናት አባቴ የሚባለውን ፍቅር ማየት እፈልግ ነበረ እና ሁሌ በሄድኩበት ገዳም የምኖረውን ህይወት ስጠኝ። ማግባት ሳይኖረኝ ነው by the way ተፍ ተፍ ማለት ስጀምር ነው በቃ ይሄ ትዳር የሚባለውን ነገር እመኝ የነበረው እና ሁሌም በሄድኩበት የምኖረውን ትዳር ስጠኝ፣ እንደው አፍርሼ ልጆቼን የምበትንበት ትዳር ሳይሆን የምኖረውን ህይወት አድለኝ እያልኩ እለምን ነበር በየገዳሙ።
እንደው ደብረ ሊባኖስ ገዳም ነው አንዴ በቃ ኑሮ እንዳሰብነውም ሳይሆን ያው በህይወት መንገጫገጭ ይገጥም የለ፣ እዛ እንደው ወደ ውጭ ከሄድኩኝ $1000 እልክልሻለሁ። የማህበራችን አባል ነበረች። እሷ ቀድማኝ አውሮፓ ገባች። እኔ በተሳልኩት ማለት ነው። የተሳልኩት በቃ አንዴ የተሳልኩት እዛ ጋር ነው እንጂ ብዙ ገዳማቶች ሄጄ የምለምነው የምኖረውን ትዳር ስጠኝ፣ ህይወት ስጠኝ በቃ እፈልግ ነበረ። እኔ ከእናት ከአባት ጋር ስላላደኩ የእናት አባትን ፍቅር ራሴ ሰርቼ ልጆቼ ላይ ምናምን በቃ መስራት wish የማረገው ነገር ነበረ። ስለዚህ ያ ምኞት ነበረኝ። ከዛ ግንቦት ላይ እንደዛ ስትለኝ ያው ሰኔ ሚካኤል፣ ሊቀ መላኩ ቅዱስ ሚካኤል የዓመት ነው። አሁን እኔ እናንተ interview የምናደርገው አሁን ከፊታችን የዓመት ክብረ በዓሉ ነው እና ይዣት ሄድኩኝ። ቃል ተገባባን እዛው ሚካኤል ቤተ ክርስቲያን። ያው እሷ ጓደኛዬ እንድትሆን የህይወት አጋሪ እንድትሆን እዛው ቤተ ክርስቲያን ውስጥ ጧፍ አብርተን ተነጋግረን ወጣን። ጥቅምት የአቡዬ ቀን ሽማግሌ ላኩኝ። ብታየው ወደ 6 ወርም አልሆነም ትውውቃችንም ጓደኝነታችንም። ከዛ ጥር 6 የሰማዕቷ የቅድስት አርሴማ ቀን አገባኋት 2010። 2009 ግማሽ አካባቢ ተዋውቀን 2010 ወደ ጋብቻው ወደ ህይወቱ ገባን። ሰማዕቷ ቅድስት አርሴማም እንግዲህ ምክንያት ሆነችና ለህይወት ለትዳር አበቃችን ማለት ነው። ያው እኔ እንደ ቀልድ የፈለግኩት ነገር የምር ሆኖ ሰማዕቷ ቅድስት አርሴማ ከፊት ቀድማበት ተስተካከለና ጎጆ ህይወት ሆነ እልሃለሁ ሚኪ። ከዛ በዚህ የትዳር ህይወት ውስጥ almost አሁን 7 ዓመት አካባቢ አልፎናል። ሶስት ልጆችን አፈራን። በጋብቻ በትዳር ደግሞ 7 ዓመት ሆኖናል።
እንዴት ነው ከትዳር ህይወት ምናልባት ለሚፈሩ ሰዎች ምን ትመክራለህ?
ትዳር አዲስ ዓለም ነው። አዲስ ይሄ ላጤ ሆኖ ከሚኖሩበት ከሚሮጡበት ዓለም የወጣ ነው ትዳር። ያው አንተም በቅርቡ ባለ ትዳር ሆናል። እንኳን ወደ እኛ ጎራ ተቀላቀልክ ማለት እንፈልጋለን። ያው senior ኦች ስለሆነ በዛው አጋጣሚ ማለት ነው። እና ትዳር ራሱን የቻለ ዓለም ነው። ብዙ ሰው ምን ይመስለዋል መሰለ ትዳር ይሄ ትናንት በወንደላጤ ወይም ደግሞ ከቤተሰብ ጋር በሚኖረው አይነት ህይወት ይመስለዋል። እና እንደዛ አይደለም ትዳር። ብዙ ሰው እንደው እንዲያስበው የምፈልገው ነገር ይሄን ነው። ራሱን የቻለ አዲስ ዓለም ነው። አዲስ ዓለም ነው የምትገነባው። አሁን አንተ ድሮ ሚዲያ አልነበረህም አይደለ? Social media አልነበረህም። ከዛ ወደ social media መጣ። ከዛ መንክር የሚለውን ሚዲያ ለማቋቋም ለሚዲያ የሚያስፈልጉ ግብአቶችን ገዛ፣ ሰበሰብክ፣ አመጣ። ከዛ ወደ social media መጣ። ስራዎችን ምናምን post ማድረግ upload ማድረግ ጀመርክ። So የሚዲያ ሰው አልነበርክም፣ የሚዲያ ሰው ሆንክ። ከዛ በኋላ ለሚዲያ የሚያስፈልገው ምናምን ምናምን ግብአት ምናምን አመጣ። ከዛ ሚዲያ የሚለው ነገር ላይ ሆንክ ማለት ነው። ያ ነው በቃ ትዳርም ያ ነው። አዲስ ነው የምትገነባው፣ አዲስ ነገር ነው የምትሰራው። ቤት መሰረት ብለን ቆፍረን መሰረቱን ሰርተን ከዛ ግንብ አድርገን ከዛ ጣራ ልብሰን ቤት እንደምናስመስለው ይሄም እንደዛ ነው። በቃ ምንም የሌለ ነገር ሁለት የተለያዩ ባህሪያቶች አንድ ቤት ውስጥ አንድ ሆነው ለመኖር የሚገቡበት ዓለም፣ የተለያዩ ነገሮችን የሚያጣጥሙበት ዓለም፣ ያልኖሩትን ህይወት የሚኖሩባት ዓለም ማለት ነው። ስለዚህ ትዳር ማለት ያ ነው። ብዙ ሰው የሚበላው በቃ የሚመች የሚሆን የሚደላ ምናምን ነው። እኔ እንደው በዚህ አጋጣሚ ይህንን ቪዲዮ የሚያዩ ሰዎች በጣም ማስተዋል ይኖርባቸዋል። በጣም ትልቅ challenge አለው። ብዙ ጊዜ ችግራችን social media ላይ ያለንም ሰዎች ለህዝቡ የምናጋራው መልካም መልካሟን ነገር ነው። ጥሩ ጥሩዋን ነገር ይሄ በቃ በፍቅር ምናምን እንዴ መጣላት እንዳለ ለምንድን ነው የማንናገረው? መጋጨት እንዳለ ለምንድን ነው የማናሳስበው?
Ready ሆኖ ለመግባት ተዘጋጅቶ
Ready ሆኖ ለመግባት አሁን ብዙ ሰው የሚሸወደው ጥሩ ጥሩን ብቻ ነው ተመልክቶ የሚገባው። እንዳልኩ ቅድም እንዳልኩ አዲስ ዓለም ነው በቃ የምትገነባው አዲስ ዓለም ነው። መጣላት አለ፣ መጋጨት አለ፣ መውጣት አለ፣ መውረድ አለ፣ መቸገር አለ፣ ማጣት አለ፣ ማግኘት አለ። እነዚህ ሁላ ፈተናዎች አሉት እዛ ጋር። ትናንት አንተ እናት አባትህ ላይ ራስን ኃላፊነት ሰጥተሃቸው እንደኖርኩ አይደለም።
አንተን ኃላፊነት ተቀብለህ የምትኖረው በትዳር። ስለዚህ ይህንን ማወቅ መቻል አለባቸው ሰዎች። መጣላትም መስማማትም መዋደድም መፋቀርም የተለያዩ ነገሮች ያሉት ዓለም እንደሆነ መገንዘብ አለባቸው። ትዳር በጣም በቃ የሚገርም ዓለም ነው። ከሰራኸው፣ ካወቅከው፣ መንገድን ካስተካከልከው፣ አንዱ እሳት ሲሆን አንዱ ውሃ ከሆነ፣ አንዱ ውሃ ሲሆን አንዱ እሳት፣ እነዚህ ነገሮች በራሳቸው እንትን አላቸው አይደለ? እሳት ሲሆን አንዱ ውሃ ከሆነ ያው already ያጠፋዋል፣ ስለሚያጠፋው ነው። ስለዚህ እንደዛ ሆነ የምትኖረው ከሆነ በጣም በጣም በቃ የሚገርም ነው። እኔ ትዳር ሰዎችን ከሚመክሩ አንዱ ነኝ። በጣም በዙሪያ ያሉትን ሰዎች አግቡ፣ ስታገቡ ትስተካከላላችሁ፣ ስታገቡ ነገሮቻችሁ ጥሩ ይሆናል፣ ይስተካከላል፣ መንገዳችሁ ይቀናል ብዬ ከምመክር ሰዎች ነው። እኛ ከዜሮ ነው የተነሳ ነው። ምንም አልነበረኝም። በኢኮኖሚ በጣም ትልቅ challenge ውስጥ ገብተናል። መጀመሪያ አካባቢ በጣም ብዙ ፈተናዎችን አልፈናል። ዛሬ አሁን social media ላይ የማጋራው ዮናታን አይደለም። ይህንን ዮናታን ለመገንባት በጣም ብዙ ዋጋዎችን ከፍያለሁ። 24 ሰዓት drive አደርግ ነበር በራይድ ስራ። ወደ ቤት የማልገባባቸው 2-3 ቀናቶች ነበሩ። ህይወትን ለማሸነፍ በኢኮኖሚ የሆነ በቃ ቤተሰቤን ላለመበደል፣ ኢኮኖሚ የዛ ቤተሰብ ችግር እንዳይሆን፣ ገብቶሃል አይደል? ያ እንዳይሆን በጣም ብዙ ዋጋ ተከፍለ እና ዋጋ ከፍለ የምትገነባው ዓለም ነው ትዳር። ስለዚህ ዋጋ ከከፈልክበት በቃ።
እንግዲህ እኛም የ4 ወር ልምድ ያለን ሰዎች ነን። 4 ወር አይተነዋል። በእውነት ደስ ይላል። እንዳልከው መጀመሪያ እያንዳንዱ ነገርህ careless በሆነ መንገድ ነበረ ህይወትህን የምትመራው። ትዳር ውስጥ ስትገባ ግን የሆነ አንተ fail ብታደርግ ሌላ የምትጎዳው አካል ስላለ ለዛ ሰውም ትጠነቀቃለህ፣ ኃላፊነትም ይሰማሃል። ነገሮች ሁሉ አንተ ላይ እንደሆነ ይሰማል። ቅድም አንተ እንዳልከው ትዳር ገብተን የኔ ፍቅር የኔ ፍቅር ተባብለን የምንኖርበት ብቻ ሳይሆን የሆነች ቦታ ላይ ልንጋጭ የምንችልበት፣ ነገር ግን መጋጨት አለ። በዛ መጋጨት ውስጥ ግን እንዴት መፍታት እንዳለብን በስነ ልቦና ዝግጁ ሆነን የምንገባበት፣ ጠብ መኖሩን አውቀን ጠብ ካለውማ ብለን ሳይሆን ጠቡን እንዴት ማስተካከልና ማረም እንዳለብን፣ ወደ በጎ መቀየር እንዳለብን አምነን የምንገባበት ነገር ነው። እና ስለዚህ ዮኒ የ8 ዓመት የ7 ዓመት አይደል?
Almost 8 ዓመት እየደረሰ።
የ8 ዓመት የትዳር ልምድ ያለው ሰው ነው። እኔ ደግሞ የ4 ወር የትዳር ልምድ ያለኝ ሰው ነኝ። ስለዚህ ስሙን ነው የምንለው።
ያው እንደ ልምድ ያንተ አይወራም፣ ገና ነው። አሁን ይሄ ገና እንትን ላይ ነህ አንተ። አሁን ደስ የሚለው ነገር ላይ ነህ አሁን ከእሷ ጋር።
ቻሌንጁ ላይ አልደረስክም።
ገና ነህ፣ ገና ነህ። አሁንማ ገና ትኩስ ፍቅር ላይ ነህ። በቃ ሆዴ ማሪ ምናምን የምትባባልበት ጊዜ ላይ ነው።
በጠዋት ቁርስ የሚሰራ።
በጠዋት ቁርስ ተነስታ እሷ ትሰራለች። አንተም በጠዋት ተነስተህ ፊትህን ተጣጥበህ ምናምን እንትን የምትልበት ጊዜ፣ ነገ በብርጭቆ ትጣላ የለ ለምን አላነሳውም ተባብል።
ቀስ ብለሽ እያየሻት
ስለዚህ ገና ነው። የአንተን ልምድ እናቆየውና
እያየሻት አትሄጂም የሚለው ይመጣል ማለት ነው።
እያየሽ አትሄጂም፣ ለምን ስልክ አታነሺም ምናምን ምናምን የሚሉ ነገሮች አሁን ነገ ነው የሚመጡትና እነዚህ ነገሮች ላይ ገና አልደረስክም። ያው ቆንጆ ይሄ አንድ አመት ጊዜ የሆነ በቃ እንትን የምትልበት ጊዜ ነው። አሁን ጸቡንም ግርግሩንም ጭቅጭቁንም የማታይበት ጊዜ ስለሆነ ረጅም ጊዜ አይደለም። እንጠብቅ እስኪ።
ይሁን እስኪ።
የዛሬ 7 ዓመት እድሜ ያድርሰንና እኔ 14 ስሆን አንተ 7 ያኔ እንተዛዘባለን።
ያኔ እንነጋገራለን። እሺ፣ መልካም። እንግዲህ ዮኒ በትዳሩ ደስተኛ ነው። የመጣበት ውጣ ውረድ ህይወት ነው። አሁን ደግሞ የተሻለ ህይወት ላይ ነው ያለው እና ቲክቶክ እንዴት ጀመርክ? ቲክቶክ የብዙ ሰዎችን ህይወት ስለቀየረ ዮኒ ቲክቶክ እንዴት ጀመረ?
እንግዲህ የራይድ ስራ እየሰራው ነው ቲክቶክ አልጎሪዝምን የተቀላቀልኩት። ቲክቶክ scroll አረግ ነበር። አንድ ሚኪ የሚባል ጓደኛ ነበረኝን አስታውሳለሁ። እሱ ነው የከፈተልኝ ሁላ ቲክቶክ። ቤት እኔ ጋ ይመጣ ነበረ እና ሚኪ የሚባል ያንተ ሞክሼ ሚዜም የነበረ አብሮ አደግ የነበረ ዝም ብሎ ቲክቶክ ከፈተልኝና ከከፈተልኝ በኋላ አስታውሳለሁ መጀመሪያ post ያደረኳት ቪዲዮ ውሃ ፈንድቶ ከሰፈሬ ስራ ይዤ እየወጣሁ ውሃ ፈንድቶ ያቺን ቀርጬ ነው post ያደረኩት። ክረምት ነው ወቅቱና በዛ ነው የጀመርኩት። ከዛ የተለያዩ ግጭቶችን፣ የመኪና ግጭቱ፣ accident ኦችን ምናምን post ማድረግ ጀመርኩኝ። ከዛ ሳስበው እንትኑ account ኤ እያደገ መጣ። 5000 በዛን ጊዜ በጣም ትልቅ ነው። ወደ almost 3 ዓመት ከምናምን ሆኖኛል አሁን በቲክቶክ አልጎሪዝም ቆይታዬ እና 3000 ምናምን ትልቅ ነው። 5000 ምናምን ስገባ አንድ ነገር መጣልኝ። ገዳማት ቤተ ክርስቲያን እየሄድኩ እሳለማለሁ እና እሁድ እሁድ ሰንበትን እንደዚህ አይነት ልምድ አለኝ። ወይ ኩኬለሽ ወይ ሰሚነሽ አንዱ ገዳም ብቻ የመሄድ ልምድ አለኝ እና ከዛ ለምን ይህንን አልጎሪዝም የሚዘጉ ቤተ ክርስቲያናቶች አሉ፣ ለምን እነሱን ማስከፈቻ አልጠቀሙም? ለሰዎች ያለውን ችግር የቤተ ክርስቲያንን ችግር post እያደረጉ እነሱ እየረዱ የቤተ ክርስቲያኗ ችግር እየተቀረፈ ለምን አልጠቀመውም የሚል ነገር መጣ። ወደ 5000 ተከታይ አካባቢ ሳፈራ ከዛ በኋላ የመጀመሪያ ዝም ብዬ post ማደርጋቸው ወይ እየዘመርኩ መኪና እየነዳው ምናምን post የነበረውን ነገር ተውኩና ይህንን ነገር ማድረግ ጀመርኩ ማለት ነው። ያው አንተ የምታውቀውም የዚህ የቦሌ አራብሳ በኪ መድኃኔዓለም አሁን የገጠመን ያ ትልቅ ችግር በሱ ነው የጀመርነው። ቦሌ አራብሳ በኪ መድኃኔዓለም የቦታ ችግር አለበትና ቤተ ክርስቲያኗን እርዱ አግዙ በሚል የመጀመሪያ አገልግሎት በሱ ጀመርኩ።
በቅርቡ ማለት እኮ ነው።
አዎ ቅርብ የሚባል ያው ረጅም ጊዜ እንዳልኩ የተለያዩ ነገሮችም ይሄ ዝም ብሎ የማይጠቅሙ ነገሮችን post አደርግበት ነበረ። ግን ወደዚህ ወደ መንፈሳዊ የመጣሁት more ከቦሌ አራብሳ በኬ መድኃኔዓለም ቤተክርስቲያን በኋላ ነው። ከዛ ስለ እሱ ቤተክርስቲያን day to day post ማድረግ ስጀምር ያው viral እየወጣ account ኤ እያደገ ብዙ ሰዎች እያወቅኩበት መጣሁ። ከዛ ያው አልጎሪዝሙን ወደ መንፈሳዊ ነገር ቀየርኩት።
ያው ቦሌ አራብሳ እንግዲህ ለአንዳንዱ ወደ መንፈሳዊ ሕይወት መግቢያ መንገድ ሆኗል። ለአንዱ ለአንተ ነው። አንዳንዱ ደግሞ የተሰናከለበትም ይኖራል። እሱ ዝርዝር ውስጥ አንገባም፣ ራሱን የቻለ እንትን ስላለው። ከዛ በኋላ ነው መጀመሪያ የቲክቶክ ስም ማን ነበረ? የሰማዕቷ ነው መጀመሪያ?
ያው መጀመሪያም እንደዛ ነው። የሰማዕቷም የሊቀ መላኩ የቅዱስ ሚካኤልንም እንትን ይዤ ነው የመጣሁት። በጣም ነው ሰፈሬን የምወደውና ለዛም ነው የሰፈሬንም ስም የሊቀ መላኩ ያደግኩበትንም ደብር እንደዚሁ ደግሞ የሰማዕቷ የቅድስት አርሴማን more ሰው እንዲያውቃት እፈልግ ነበረ። ሰማዕቷ ቅድስት አርሴማን ብዙ አያውቋትም ነበር እና ብዙ ሰው በዚህ አልጎሪዝም ሰማዕቷ ቅድስት አርሴማ ማናት የሚለውን search እንዲያደርግ እፈልግ ነበረ። መጀመሪያ አካባቢ የስሜ መነሻ ያ ነበረ። ስለ ሰማዕቷ ቅድስት አርሴማ ሰዎች እንዲያውቁ ስለምፈልግ።
እንዲያውቁ ነው ወይንስ እንደው በህይወት ውስጥ ያደረገችልህ ነገር አለ?
ምን ያላደረገችልኝ ነገር አለ? ለእኔማ ያላደረገችው ነገር የለም። ትዳር፣ ንብረቶች አፍርቻለሁ፣ በልጆች ተባርኬያለሁ። ዛሬ ያለው ዮናታን በመንፈሳዊ ሕይወት ጠንካራ ሆኜ ትናንት ከነበረኝ ይህ በልጅነት ትቼው ከወጣሁት መንፈሳዊነት እንድመለስ ኧረ በጣም ብዙ ነገር ስለ ሰማዕቷ ስለ ቅድስት አርሴማ አብሶ ስለ ጅሯ ንግሥት ተነግሮ አያልቅም እና በጣም ዓለም እንዲያውቃት እፈልግ ነበረ። ያም ጉጉት ስለነበረኝ ዮኒ ብለው የሰማዕቷ የሚለውን ሲያስቡ ማናት ሰማዕቷ፣ ሰማዕቷ ቅድስት አርሴማ ማናት የሚለውን ሰዎች አይምሮ ውስጥ እንትን ብሎ search አድርገው እንዲያውቋት ስለምፈልግ ስለነበር ከዛ ባለፈ ደግሞ ሰፈሬንም ስለምወደው የቦሌ ሚካኤል ልጅ መሆኔ እንዲታወቅልኝ ጭምር በዛ የተነሳ ነው እና ስሜን አልቀየርኩም። መጀመሪያም ስመጣ እንደዛ ነው።
ከዛስ የቦሌ አራብሳውን የቤተ ክርስቲያን የድጋፉን ማስተባበር ስራ ከጀመራችሁ በኋላ ቀጣይስ ምን ነበረ የሰራው?
ኧረ ምን ያልሰራሁት አለ ብዙ። ሊበን ወረዳ ላይ ከ30 በላይ አብያተ ክርስቲያናት በዕጣን በጧፍ በዘቢብ በተለያዩ ንዋየ ቅድሳት ተዘግተው ነበር። እነሱን አስከፍተናል። በድርቅ የተጎዱ ገዳማት እንደዚሁ ከ3 ሚሊዮን ብር በላይ እንደዚሁ ተሰባስቦ ካሉበት የዚህ የምግብ እጥረት ነበረ። የምግብ ስል ያው ሰው ብዙ ሰው ሌላ understand እንዳይኖረው ባቄላ፣ ይቅርታ፣ ብዙ ገዳማት በዚህ በሰሜኑ ጦርነት ምክንያት ብዙ ኦርቶዶክሳውያን ወደ እነዛ ገዳማት ስለማይሄዱ፣ አስራት በኩራታቸውን ስለማያወጡ፣ ለገዳሙ የሚያስፈልገውንም ባቄላ፣ ሽምብራ እነዚህ ነገሮችንም ስለማያደርስላቸው ገዳማውያን እንዳይበተኑ እንደነዚህ አይነት ነገሮችን አድርገናል። ምን ያላደረግነው ነገር አለ? ብዙ እዚህ social media ላይ ያላጋራናቸው ከቦሌ አራብሳ በኬ መድኃኔዓለም ቤተክርስቲያን የገቢ ማሰባሰቢያ በኋላ ብዙ ያተረፍናቸው ሰዎች ስለነበሩ social media ላይ ቪዲዮ እንለቃለን። እነዛ ሰዎች መጥተው support ሲያደርጉን ያንን private አድርገን ለገዳማቱ እናደርስ ነበረ። አንኮድብ ቅድስት ኪዳነ ምሕረት ገዳም እጅግ በጣም ከምወደው አርአያዬ ከሆነው ከዲያቆን አቤነዘር ጋር አንተ interview አድርገኸዋል። ከእሱ ጋር አንኮድብ ቅድስት ኪዳነ ምሕረት ቤተክርስቲያን የተወሰነ አሰባስበን እሱ ከዛ በኋላ ወፍጮ ምናምን ምናምን ተክሏል እዛ ገዳም ላይ። የተክለ ሃይማኖት እዚህ ሰሚት ጀርባ የጸበል ቤት፣ በጣም ብዙ እንደው በትንሹ ከ70 ከ80 በላይ ፕሮጀክቶችን ሰርተናል። አብሶ ግን ትኩረት አድርገን የምንንቀሳቀስ የነበረው ወይም ደግሞ እንቀሳቀስ የነበረው ቤተ ክርስቲያን በዕጣን፣ በጧፍ፣ በዘቢብ፣ በአገልጋይ ደሞዝ፣ በንዋየ ቅድሳት ምክንያት መዘጋት የለበትም። ትናንትም አቋሜ ይሄ ነው፣ ዛሬም አቋሜ ይሄ ነው፣ ወደፊትም አቋሜ ይሄ ነው። እና ብዙ ብዙ ያልጠራሁላ በአገልግሎት የረሳናቸው፣ አዳዲስ አገልግሎቶች ሲመጡ የረሳናቸው ብዙ ቤተ ክርስቲያናቶችን እንዳይዘጉ አድርገናል። እግዚአብሔር ረድቶን ከዛ በኋላ ደግሞ ባለማህተብ ኦርቶዶክሳውያን ረድተውን በገንዘብ በ material ረድተውን ከ80 በላይ ፕሮጀክቶች በጣም ተሰርተዋል።
በቅርቡ ደግሞ ብቻህን ተሯሩጠህ ያሰራው ቤተክርስቲያን አለ። በቅርቡ ተመርቋል። ያን ቤተክርስቲያን እንዴት ጀመርከው? በምን አይነት አጋጣሚ አየው?
በመጀመሪያ ደረጃ ብቻዬን አይደለም የሰራሁት። እሱም ቤተክርስቲያን እንደዚህ አይነት misunderstand ኦች እየተፈጠሩ ነው እና ብቻዬን አይደለም የሰራሁት። በመጀመሪያ ደረጃ መድኃኔዓለም ረድቶኝ ነው። መድኃኔዓለም ረድቶኝ፣ ከዛ በመቀጠል ደግሞ ከቲክቶክ፣ ከፌስቡክ፣ ከኢንስታግራም ቤተሰብ ኦርቶዶክሳውያን ጋር በመሆን ነው ይህንን ቤተ ክርስቲያን የሰራሁት። ያው በደብሩ አስተዳዳሪ ጥሪና አሁን ቲክቶክ ላይ በሌለው በወንድሜ ባቢ ናቫን ታውቀዋለህ ብዬ አስባለሁ። ያው ካናዳ ገብቶ በሱ ጥሪና የደብሩ አስተዳዳሪ ደግሞ የእሱ የንስሐ አባት ነበሩ። በእሳቸው ጥሪ አማካኝነት ነው። እንደምታውቀው በቦሌ አራብሳ በኬ መድኃኔዓለም ጉዳይ ተስፋ የቆረጥኩበት ወቅት ነበረ። ቤተ ክርስቲያን ማነጽም ቤተ ክርስቲያን ማሰራትም መንፈሳዊ አገልግሎት ላይ መገኘት የምፈልግበት ጊዜ አልነበረም። በጣም በብዙ ነገር በቃ ልቤ የደማበት ያዘንኩበት ጊዜ ነበረ። እንደው ነገሩን ብዙ ሰዎች ያው ግልጽ እንዲሆንላቸው ቦሌ አራብሳ በኬ መድኃኔዓለም በደብሩ account ነው ገንዘብ ተሰብስቦ የሚፈለገው ለቦታ መግዣ ሳይሆን ቀርቶ እኛም እኔ ቴዶ ዘሩፋኤል የተለያዩ ወንድሞች በመሆን ወደ ክስም ቤተ ክህነትም ጉዳዩን እንዲይዘው እንዲያውቅ ያደረግነውና ከዛ በኋላ በእሱ አዝኜ የነበረበትም ወቅት ስለነበር ደጋግሞ ሲደውሉ እሺ እመጣለሁ የተለያዩ ምክንያቶችን እያቀረብኩ በቃ የምፈልግበት ጊዜ አልነበረም። በቃ ከዛ በኋላ አንድ ቀን እስቲ ልምጣ ልየው፣ ባቢም እየጠየቀኝ ነው፣ ሄደ ብታየው ብትመለከተው ምናምን እያለኝ ነበረ። ከዛ እሳቸው ደግሞ ሲነግሩኝ ተገጣጠመ። ይህ ቤተ ክርስቲያን ነው ስለው ባቢን አዎ የንስሐ አባቴ ናቸው ምናምን አለኝ። እስቲ ልሂድና ልየው አልኩኝ። በወቅቱ ቤተ ክርስቲያኑ ጋር ሄጄ ወቅቱን ያልጠበቀ ዝናብ ይዘንብ ነበረ። ከደብሩ አስተዳዳሪ ጋር ቆሜ መጠለያ እያየሁት እየነገሩኝ ክረምት ክረምት አይቀደስበትም፣ ከላይ የሚመጣው ጎርፍ በቤተ መቅደስ አልፎ በካህናት መግቢያ ነው የሚወጣው እያሉ እየነገሩኝ ነበረ። ከዛ ውሸት ይሆን ምናምን እያልኩ ያው ልብህ የሚያመነታው ነገር አለ፣ እንደዚህ አይነት ስሜት ውስጥ ነበርኩ።
ወቅቱን ያልጠበቀ ዝናብ፣ ኃይለኛ ዝናብ ዘነበ። በአይን ያየው ማለት ነው። በቤተ መቅደሱ ገብቶ በካህናት በር ትቦ ነገር ቀደውለት ነው የሚወጣው። እንዴ የመድኃኔዓለም ታቦተ ሕግ እዚህ ሆኖ እየሸተተ ውሃ እያለፈበት እንዴት የሚል ነገር በቃ እዛ ጋ ደመደምኩ። በቃ ይሄ ቤተ ክርስቲያን መሰራት እንዳለበት ብዬ ደመደምኩ። በቃ እንደዛ ተስፋ ቆርጬ ነበረ። ከዚህ በኋላ መንፈሳዊ አገልግሎት ላይ አልገኝም፣ ቢቀርብኝስ? ብዙ ጊዜ ሚኪ እዚህ social media ላይ ብዙ ሰዎች እኛ social media ላይ አምጥተን ስለ ቤተ ክርስቲያኑ ችግር ስናጋራ የችግሩ ባለቤት እኛ ነን የምንመስላቸው። እኛ እንደ ልጅነት ነው የምንታዘዘው። እንደ ልጅነት የልጅነታችንን ለመወጣት social media ላይ ባለን ቅቡልነት ይህንን ነገር አስተላልፉ ብለው ይጠሩናል አባቶች። ከዛ በኋላ የሆነ ችግርና የሆነ ነገር ሲፈጠር ሰው የሚመጣው እኛ ጋር ነው። አሁን በቦሌ አራብሳ በኬ መድኃኔዓለም እኔ ብዙ ብዙ ጫናዎች ነበር የደረሱብኝ። እንግዲህ ብዙ ብዙ የት ደረሰ እኛ እኔ እንደው ሚላ መናገር ይችላል አልነግር ብለውን ስንት እንደደረሰ ስንት ገንዘብ እንደተሰበሰበ እኔ ነኝ ቦሌ አራብሳ በኬ መድኃኔዓለም የሚፈለገው ገንዘብ ሞልቷል፣ እናመሰግናለን፣ እግዚአብሔር ይስጥልን። በሰዓቱ 20 ሚሊዮን ብር ነበር ለቦታው መግዣ የሚፈለግ ነበር። አላወራ ብለውን ማለት ነው፣ አናናግር ብለውን እንደዛ ልጆቼ ምናም ምናም ብለው የሚሉን የደብሩ አስተዳዳሪ አንድ ስሙን መጥራት የማልፈልገው ዲያቆን አለ ደግሞ እዛ ውስጥ የነበረ እሱ ጭምር ስልካችንን አያነሱም፣ black list ውስጥ ይከታሉ ምናም ምናምን። ከዛ በኋላ በጣም ብልጭ አለብኝ። እንዴ የሰው ገንዘብ ተቀብለን አሁንም ድረስ ገንዘብ መሰብሰብ ነው እንዴ እነዚህ ሰዎች የሚፈልጉት? ስለዚህ ቪዲዮ መስራት አለብኝ ብዬ ቪዲዮ ሰርቼ መጀመሪያ ቪዲዮ የሰራሁት እኔ ነኝ። By the way መጀመሪያም የተጋፈጥኳቸው እኔ ነኝ። ሰው አያውቅም። አንዳንዴ social media ላይ የማታጋራው ነገር አለ። እንደ አንድ ኦርቶዶክሳዊ እንደ አንድ የቤተ ክርስቲያን ልጅ በውስጥ ለውስጥ የምትሄድባቸው ብዙ ነገሮች አሉ እንጂ የገጠመንንማ ነገር ሁሉ social media ላይ ብናጋራ ማርያምን ነው የምልህ social media ላይ እንዳለ ተጽዕኖ ፈጣሪ ተብሎ እንደሚታሰብ ኦርቶዶክሳዊ መከራ የሚደርስበት ዋጋ የሚከፍል የለም። ዋጋ የሚከፍል የለም። ነገርኩ እኮ እኔ ምንም አያገባኝም። በቤተ ክርስቲያኑ account ነው የተሰበሰበው። ምን አገባኝ ብዬ ዞር ማለት እችል ነበረ። ግን ምዕመኑን አስቸግረን እናቶቻችንን ከመቀነታቸው አስፈትተን የመድኃኔዓለም ቤተ ክርስቲያን እኔ እሱ ቤተ ክርስቲያን still አሁን ድረስ ይቆጨኛል። ሚኪ ቤተ መቅደስ ውስጥ እኔ አስቀድሼ አውቃለሁ። ከጀርባ የሰው መኖሪያ ቤት ነበረ። እንደው ወደ አሰራሁት መድኃኔዓለም ቤተ ክርስቲያን እነሳለሁ። ወደዛኛው ስሜት ውስጥ ከተትከኝ። ሳስቀድስ የምግብ ወጥ እየሰሩ የምግብ ሽታ ቤተ መቅደስ ውስጥ ይገባ ነበር። ይህ አሁን 20 ምናምን ሚሊዮን ብር ተበላበት የተባለው ቤተ ክርስቲያን ሚኪ እንዴት ያስችልሃል? እስቲ ንገረኝ። ልታስቀድስ ሄደ እጣን እጣን ሊሸትህ እየተገባ የምግብ ሽታ ቤተ መቅደስ ውስጥ ሲገባ ምንድን ነው የሚሰማ? Feel የምታደርገው ምንድን ነው? እኔ ለመድኃኔዓለም ለባለቤቱ ትቼዋለሁ። እግዚአብሔር ቀን አለው፣ የሚፋረድበትም ቀን አለው። እነሱ አሁን በእነሱ ዙሪያ ላወራ አልመጣሁም። እና ቤተ ክርስቲያናቶቻችን ላይ ስትሄድ የሆነ ውስጥህ በቃ እንዳታልፍ የሚያደርግ ነገር አለ። እና ከዛ በኋላ ተመልሼ መጥቼ በብዙ ለቅሶ በብዙ ሐዘን ውስጥ ተጉዤ ስመጣ የዚህንም የበርታ መድኃኔዓለም ቤተ ክርስቲያን እንዳላልፍ ያደረገኝ ነገር ይሄ ነው። በቃ ነገርኳቸው አባታችንን፣ ቤተ ክርስቲያኑን አሰራለሁ፣ የማሰራው ግን ራሴ ኃላፊነት ወስጄ ነው። ነገርኳቸው። ቦሌ አራብሳ በኬ መድኃኔዓለም የሚባል ቤተ ክርስቲያን ያውቃሉ? አዎ አውቃለሁ ምናምን አሉ። በቃ ካወቁ እነሱ ያደረጉንን ያውቃሉ። ስለዚህ ያንን ስህተት እዚህ ጋር መድገም አንፈልግም። ከህዝብ ነው ገንዘብ የምንጠይቀው። ለህዝብ የተሰራውን ስራ ደግሞ የማሳወቅ ግዴታ አለብን። ስለዚህ ዮናታን ይትባረክ ለሚባለው TikToker ኃላፊነት ሰጥታችሁ ቤተ ክርስቲያኑን እንዳሰራላችሁ ኃላፊነት የምትሰጡኝ ከሆነ እቀበላለሁ፣ ካልሆነ ግን ያንን ስህተት አልደግመውም ብዬ ከአባታችን ጋር አወራን። እኛ የምንፈልገው ቤተ ክርስቲያኑን እንድታሰራልን ነው አሉ። ከህንፃው አሰሪ ጋር፣ ከአካባቢው ምዕመን ጋር፣ ከቤተ ክርስቲያን ከሚመለከታቸው አወሩ፣ ተነጋገሩ፣ ሰጡን በደብዳቤ ልጃችን ዮናታን ይትባረክ፣ TikToker ዮናታን ይትባረክ ዮኒ የሰማዕቷ ልጅ ተብሎ የሚጠራው እንዲያሰራልን ኃላፊነት ሰጥተናል አሉ። እዚህ ጋር ነው አስቸጋሪው ነገር ሚኪ፣ እንዳልኩ ነው። በቤተ ክርስቲያን account ከተሰበሰበ እኛ የማንወስንበት ነው። አሁን ነገ በፊርማ በተለያዩ እከሌ አልገባም እከሌ እስኪመጣ የሚል አይነት ነገር አድርገው ቤተ ክርስቲያኗ እንዳትሰራ ሊያደርጉ ነው። ያው የእኛ ቤት ተከድኖ ይለፍ በጣም ብዙ ነገር ነው ያለው እንጂ ካለን ምዕመን ቤተ ክርስቲያን እኮ ለምዕመኑ የምትተርፍ ናት። ለምዕመን የምትተርፍ ናት። ተከድኖ ይብሳል። ወደፊት እንግዲህ እግዚአብሔር ቢረዳን ባለቤቱም ልጆቹን ሲያስነሳ ብዙ ነገሮች መስተካከል አለባቸው ብዬ እንደ አንድ ወጣት እንደ አንድ ደካማ የቤተ ክርስቲያን ልጅ የማስብ ልጅ ነኝ። ከዛ የማይሆን ነገር ነው። ስለዚህ account ልንከፍት ግድ ይላል። ከደብሩ አስተዳዳሪ ጋር ሆኜ እኔ የምቆጣጠረው account ከፈትን። ኃላፊነት መውሰድ እንዳለብኝ ተሰማኝ። እዛ ጋር ያው ስድብ፣ ትችት፣ ለምን በዚህ account ሆነ የሚለኝ እንደሚነሳ ምናምን ገብቶኛል። ግን ከአሁን በፊት ከደረሰብኝ ችግርና ከአሁን በፊት ዋጋ ከፍለን ካጣነው ነገር አይብስም። ዋናው ነገር በስራ ሰርተ ማሸነፍና ማሳየት ነው የሚለው ነገር ላይ ገባው። ከደብሩ አስተዳዳሪ ጋር የሄድኩ እዛው ወርቁ ሰፈር ንግድ ባንክ account ከፈትኩ። ሁለታችን ሆነን ከፈትን፣ account ከፈትን። እንዳልኩ የፈራነው ነገር መጣ። እኔ የፈራሁት ነገር መጣ። ለምን በግለሰብ account ሆነ? ለምን እንዲያደረጋችሁት? አንዳንድ መልካም ልብ ያላቸውን ሰዎች inbox እያደረግን ከአሁን በፊት እንደዚህ ገጥሞናል፣ አሁን ደግሞ መሰራት አለበት። መሰራት ካለበት ደግሞ በእንደዚህ አይነት መንገድ ነው መሰራት ያለበት። በኋላ እናንተ ገንዘባችሁ ቢበላ ቢጠፋ የታሰበው ፕሮጀክት ባይሰራ እኛን ነው የምትጠይቁት። እንደዚህ እንደዚህ አይነት ነገር ደርሶብናል ምናምን ስንል ሚኪ መጋቢት 12 ጀምረን በ29 ቀን ውስጥ መሰረቱን አጠናቀናል። እኛ የትኛውም ቤተክርስቲያን ላይ የለም፣ ካለን ይቀጣሉ። 50,000 ብርም ገባች፣ 10,000 ብርም ገባች። የሚፈለገውን ከቤተ ክርስቲያኑን ከሚሰራው መሐንዲስ ጋር እየተነጋገርን ይህንን እንፈልጋለን ይላል። የገባችው ገንዘብ እሁድ ካልሆነ በስተቀር አታድርም። የሚፈለገው ነገር ተገዝቶ ይገባል። አንደኛ ያው እንደምታውቀው የኮንስትራክሽን እቃ ይወደዳል እለት ተዕለት። ሁለተኛ መቀመጥ የለበትም። ለዚህ ዓላማ የመድኃኔዓለምን ቤተ ክርስቲያን ለመስራት እስከገባ ድረስ ለምን ይቀመጣል? ምን ያደርጋል? ለምንስ ይጠራቀማል? እንደዛ ማድረግ ጀመርን። በ28 በ29 ቀን ውስጥ መሰረቱን አውጥተን ጨረስን። እንደዛ እንደዛ እያለን እንግዲህ ድፍን የአንድ ዓመት ጉዞ አድርገን የበርታ መድኃኔዓለምን ቤተ ክርስቲያን አጠናቀን በረከታቸው ይደርብን። ብፁዕ አባታችን የአዲስ አበባ ሀገረ ስብከት የነበሩት ብፁዕ አቡነ ሄኖክ በተገኙበት ቡራኬ ተሰጥቶን ተመረቀ። በድፍን አንድ ዓመት ቤተ ክርስቲያን ተሰርቶ ተገነባ። ሰው ምሳሌ ማድረግ ከፈለገ እኔ ለመጎረር ምናምን አይደለም፣ ምጎረርም ትዕቢተኛም ሰው አይደለሁም። እኔ ምሳሌ ማድረግ ካለበት እኛም ምሳሌ ማድረግ ይችላል። በስነ ስርዓት በቤተ ክርስቲያን account ገንዘብ ተሰብስቦ በስነ ስርዓት ፕሮጀክት ላይ ከዋለ እኛ ምስክሮች ነን መስራት እንደሚቻል። በድፍን አንድ ዓመት ሰው ሲያዮችን የምታክል ቤተክርስቲያን ምናምን ሊል ይችላል። በጣም ብዙ ገንዘብ ነው የወሰደብን። ሊያውም መሀል ላይ ገንዘብ አጥተን ምናምን ተቸግረን 1200 ብር የምንገዛውን ፌሮ 1600 ብር 2000 ምናምን ብር የገዛንበት ጊዜ ሁላ ነበር። ስለዚህ ለቤተ ክርስቲያን ፕሮጀክት ተብሎ የሚሰበሰበው ገንዘብ በስነ ስርዓት ለታሰበለት ዓላማ ከወረደ ምንም ተሰርቶ መጠናቀቅ ይችላል።
እንደው አሁን በዚህ በበርታ መድኃኔዓለም ግንባታ ስራ ላይ ያው ቅድም በመነሻዬ እንዳልኩ ብቻውን ያሰራ ማለት ያው በ social media ላይ ያለን ተሳትፎ መነሻ በማድረግ ብዙዎች በምርቃቱ ጊዜ ሲያመሰግኑ ስለነበረ በዛ መነሻነት ነው።
በእርግጥ ያው ብዙ ኦርቶዶክሳውያን ካልረዱህ ብቻ የምትንቀሳቀስም ዋጋ የለውም። ብዙሃኑ ስለረዱህ ያው አንተ ደግሞ ፊት አውራሪ ስለሆንክ ነው። እንደው ዮኒ በዚህ ስራ ውስጥ ከ social በቲክቶክ ላይ አሁን ካልከው ከ account ኡ ውጪ ፈተና የሆነበት ነገር አለ?
ምን በርታ መድኃኔዓለምን ስንሰራ ምን ፈተና ይጠፋል ብለህ ነው ሚኪ?
ለምሳሌ?
በጣም ብዙ ፈተናዎች። By the way ቤተክርስቲያኑን እኛ ልናስመርቅ የነበረው 2017 ጥቅምት ነበር፣ የአመቱ ጥቅምት። ከዛ በኋላ አስቆሙን። ያው ማስቆም የሚችሉ አካላቶች አስቆሙን። ያው social media ላይ ትንሽ ማጋራት ስለማልፈልግ ነው። ቤተ ክርስቲያኑ የቦታም case ስለነበረው ያ process መደረግ አለበት የሚል አንደኛ ፈተና እሱ ነበር። ኃላፊነቱ ወስጃለሁ፣ account ተከፍቷል። ስለዚህ ቤተ ክርስቲያኑ መቆሙ በራሱ ሌላ ፈተና ነው። ከዛ ቀደም የሆነ ቤተ ክርስቲያን ላይ የሆነ ችግር ተፈጥሯል። አሁን እኛ ላይ መጣ። ስለዚህ እኛን ከ social media ሊያርቀን የሚችል ነገር ነው የተፈጠረው። ትልቁ ፈተና እሱ ቤተ ክርስቲያኑን እንዳንሰራ የቆመበት ጊዜ። በተለያዩ ጊዜያቶች ወዳጆቻችን የመሰሉ ሰዎች የሚሰጡት ትችት፣ ይህ በቃ እንትኑን ያልጠበቀ ትችት፣ የቤተ ክርስቲያን አገልጋይ ይመስላሉ፣ የቤተ ክርስቲያንን ችግር ያውቃሉ። እንዳልኩ ይሄ በርታ መድኃኔዓለም ቤተ ክርስቲያን ስንጀምር አንድ የገቢ ማሰባሰቢያ አድርገን ነበረ ለቤተ ሀጌ ሚዲያ የዩቲዩብ channel፣ ለ social media፣ ለ production እቃዎች መግዣ የሚል። እና በቃ በዙሪያችን የነበሩ የሚያንዣብቡ ሰዎች በቃ መምቻ መንገድ ነበር ሲፈልጉ የነበረው። እና በዚህ በቤተ ክርስቲያኑ ሊበላው ነው፣ ውሸት ነው፣ አትግዙለት፣ አሸዋም አልፈለገም። እኔ ቤተ ክርስቲያኑን ስሰራ ገንዘብ ከምትሰጠኝ ይልቅ የፈለግኩትን ዕቃ እንድታመጣልኝ ነበር የምፈልግ የነበረው። በጭራሽ እኛ ፕሮግራም አድርገንም አልጀመርንም። ገንዘብ የመሰብሰብ ቤተ ክርስቲያኗን የመገንባት ነው። ለቤተ ክርስቲያኑ የሚያስፈልገውን አሸዋም ቦለኬትም የተለያዩ ነገሮች ካመጣ አንፈልግም እኛ። ሌላ ደግሞ ከዚህ ቀደም ቤተ ክርስቲያን ውስጥ ያገለግሉ የነበሩ በስነ ምግባር ችግር ከቤተ ክርስቲያኑ ኃላፊዎች የሚመለከታቸው ሰዎች ጋር የተባረሩ ሰዎች ሌላ እንቅርት ሆኑብን። ሊረዱን ሊያግዙን የሚችሉ ሰዎችን አይ no ውሸታቸውን ነው፣ ከአስተዳደሩ ጋር ተመሳጥሮ ነው፣ በቃ ይሄ የማይሆን ነገር ያወሩ ነበር። እሱም ሌላ ፈተና ሆነ እና በጣም ብዙ ፈተናዎች ነበሩ። ሰው ዛሬ ተመርቆ ቤተክርስቲያኑን ነው የሚያየው አይደለም። በጣም ብዙ ሚኪ፣ የተኛሁት እኮ እኔ አሁን ሚያዝያ 27 ካስመረኩ በኋላ ነው።
ስሜቱን እኮ ስለማውቀው ነው ፈተናዎችን ያልኩ ለዛ ነው።
እኛ ቤት ደግሞ አስቸጋሪ አሁን እንደው ይሄ በዓለም ያለ ምናምን ሰው ውስጥን ቢያቆስል social media ላይ አስጥተውም ቢሆን ተበቀልኩት ምናምን ምናምን ብለህ ታልፋለህ። ምን አድርጌ የቤተ ክርስቲያንን ገበና የቤተ ክርስቲያንን አገልጋዮች ችግር social media ላይ አምጥተህ ታወራለህ? ሚኪ ክርስትናም አይደለም። በዛ ላይ ደግሞ አፋቸውን እንዲህ ከፍተው የሚጠብቁ ሰዎች አሉ። እኛን ለመተቸት ቤተ ክርስቲያንን በእኛ ኃጢአት፣ በእኛ በደል፣ በእኛ ችግር መጠን ለመመዘን የሚፈልጉ ሰዎች። ስለዚህ ምን ብለህ social media ላይ ታወራዋለህ? እና በሆድ ቁስልህን ታልፈዋለህ። በጣም በጣም ኧረ በስመ አብ ግን በጣም ብዙ ነገር አስተምሮኝ ያለፈ ቤተ ክርስቲያን ቢኖር በርታ መድኃኔዓለም ቤተ ክርስቲያን። ሰው ገንዘብ ስለሰጠ የሚስተካከል የሚሰራ ይመስለዋል። ኧረ አይደለም፣ አይደለም። በቃ
ገንዘቡ ገብቶ ከሚፈለገው በላይ ገብቶ ፈተናው ይበዛል። ከገንዘቡ በላይ ቅድም እንዳልከው ቦታው ላይ ያሉ የሚመለከታቸው ወይንም ደግሞ ኃላፊነት ያላቸውን ሰዎች ከእነሱ ጋር ተባብሮ መስራቱ በራሱ ትልቅ challenge ነው። ስለማውቀው ነው። እንግዲህ ቅድም ያነሳው የቦሌ አራብሳ መድኃኔዓለም 20 ሚሊዮን ታስቦ 27 ነው 28 ሚሊዮን ተሰበሰበ። አሁን የገንዘቡ ችግር አይደለም ማለት ነው። ገንዘቡ ችግሩ ተፈቷል። ያን ገንዘብ ግን ተግባራዊ ለማዋል የውስጡ ላይ ያሉት ሰዎች ችግር ሌላ ፈተና አልፎ ተርፎ እስከ ቅዱስ ሲኖዶስ ድረስ የደረሰ አጀንዳ ነው። እኛም ከዚህ ፊት ፕሮግራም ስለሰራንበት ይታወቃል።
እዛም ደርሶ ያልተፈታ ችግር ነው። ስለዚህ ችግሩ ከላይ እስከታች ስለሆነ እንደዚህ አይነት መልካም ነገር ለመስራት አሁን ዛሬ ብድግ ብለህ የሆነ ጉባኤ ልስራ ብትል ስቃይን ነው የምትበላው። ገንዘብን ከፍለህ ከራስህ ገንዘብ አውጥተህ ምዕመናንን ለሚማሩበት ጉባኤ ልስራ ብትል ጉባኤ እንዳትሰራ እንቅፋት የሚሆንበት እዛው ያሉ የሚመለከታቸው እንዲህ ዙሪያውን ይሄዱብሃል። በጎ ሀሳብ ነው እዛ የመጣው። ስለዚህ መንገዱን እናመቻችልህ እንርዳ ከማለት ይልቅ እንዲህ ነው ይዘጉብሃል።
ግን ሚኪ ይሄ ነገር ይሄ ችግር ያለው እዚህ አዲስ አበባ ውስጥ ነው፣ ገጠሩ ላይ የለም። እኛ በቤተ አጌ ሚዲያ ጉባኤ ኒቆዲሞስን እየዘረጋ ነው። Almost አሁን ወደ 9 ወር አካባቢ አልፎናል። እጅህን ስመው ነው ትመጣላችሁ፣ ማረፊያ ተዘጋጅቶልህ አንተ ብቻ መምህራን ዘማሪያን ይዘህ ቤተ ክርስቲያን ውስጥ ነው። ለዚህ ምስክር ጂንካ ነው። እጅግ በጣም በቃ በክርስትና የኮራሁት እንኳን ባለማህተብ አደረከኝ፣ እንኳን እዚህ መንፈሳዊ አገልግሎት ውስጥ እኔን ደካማ ልጅህን ጠራህ ብዬ አልኩት። ሰው ምን እንዳለ ታውቃለህ? መምህር ነጋ ጥበብን ነበር ይዘን የሄድን የነበረው። እራት በልተን መተን ድጋሚ ታስተምሩናላችሁ
እንደገና።
ምንድን ነው የሚሰማህ ሚኪ? አዲስ አበባ ጉባኤ ትዘረጋለህ፣ እንዲህ ይሉሃል። ይመጡና መምህራን ጋብዘህ የ production እቃዎች ይዘህ መተህ ትልቅ ትርፍ የምታገኝበት ነው የሚመስላቸው። By the way መንፈሳዊ content የሚሰራጭባቸው የዩቲዩብ ቻናሎች ትርፍ የላቸው፣ ትርፍ የላቸው።
ምንም
ኪሳራቸው ያመዝናል።
ምንም ጥያቄ ራሱን የቻለ ፕሮግራም ስለሚኖረው ነው። እሺ።
ግን የሚመስላቸው ትርፍ የምታገኝ ነው። እና ይሄ ችግር ያለው አዲስ አበባ ዙሪያ ላይ ያሉ አዲስ አበባ ላይ ነው። ከአዲስ አበባ ውጭ እንደዚህ አይነት ችግር የለም። በጣም ነው ደስ የሚላቸው። ሀገረ ስብከት ኃላፊዎቹን የምታገኝ ከሆነ፣ የደብሩን ስብከት ወንጌል የምታገኝ ከሆነ እነሱ የሚፈልጉት ወንጌል ትውልዱን እንድታስተምርላቸው። እየሰራን አይደለም። By the way በጣም እየተበላ ነው። ጥንቃቄ ልናደርግ ይገባል። አብሶ በገጠር የሚገኘው ኦርቶዶክሳውያን የእኛን እገዛና የእኛ ድጋፍን ይፈልጋል። እኛ በከተማ ተንሸራሽረን የምንደርስበትን ደብር ላይ ነው ትኩረት እያደረግን ያለ ነው። ስለዚህ የገጠሩን በጣም ትኩረት ሰጥተን ልንመለከተው ልናየው ይገባልና ሚኪ ችግሩ ያለው አዲስ አበባ ላይ ነው። ከአዲስ አበባ ውጭ እንደዚህ አይነት ችግር የለም። ምዕመኑ የንግድ አካባቢዎች ላይ የንግድ ቀናቸውን አትሻማባቸው፣ በሳምንት አንዴ ስለሆነ እንደየአካባቢው አድርገህ የምትሰራ ከሆነ እኔ ነገርኩህ እኮ በቃ ይበቃናል፣ ከዚህ በኋላ አገልግሎት ምንም አያደርግልንም፣ ይህን ያህል ገንዘብ ከራሳችንና በጎ ከሚያደርጉ ሰዎች አውጥተን እያደረግን እንደዚህ አይነት ነገር እንደዚህ አይነት feedback የምናገኝ ከሆነ ይቅርብን፣ ለምንድን ነው ብለን የወሰን። ከዛ የገጠሩን ስናይ ግን እንደ አዲስ ነው የተገነባ ነው። አዲስ energy ነው እንዲኖረን ያደረጉንና አዲስ አበባ ላይ ነው ይህ ችግር ያለው፣ ገጠሩ ላይ የለም። ለምሳሌ ማንሳት ይቻላል። እጅግ በጣም ሁሌ ልቤ የሚደሰትበት አካባቢ ያለ ጉባኤ ኒቆዲሞስን ስንዘረጋ በየሄድኩበት ስለ እነሱ ማውራት አይሰለቸኝም። ሰበታ ገብርኤል በጣም ነው የሚገርሙት ማህበራቶች፣ ሰበታ ያሉ ማህበራቶች ወጣቶች ሊመሰገኑ ይገባል። እውነቴን ነው የምልህ፣ ለወንጌል ያላቸው ቅናት፣ ለወንጌል ያላቸው ፍላጎት፣ ለወንጌል የሚደክሙበት መንገድ፣ እንደዛ ለፍተው የሚመጣው ምዕመን ቁጥር ብዛት በቃ እነሱን ስታይ በቃ በጣም ደስ ይልሃል። እና በዚህ አጋጣሚ ለብዙ አካባቢዎች ምሳሌ የሚሆኑት የሰበታ ወጣቶች ናቸው። የተለያዩ ማህበራቶች እንደው ስማቸው ስለሚጠፋኝ ነው።
ማህበረ ሩሃማ።
ማህበረ ሩሃማ አሁን የፊታችን ጉባኤ አላቸው። እንደ ሚዲያ የሚጠሩት እኛን ነው። ማህበረ ሩሃማዎች በጣም ነው የሚገርሙት።
መስፍንም ምርጥ ሰው ነው፣ ወንድሜ ነው ለእኔ ነው።
መስፍን በጣም በቃ ለወንጌል ያለው እንትን እዛኛው ቤት ስማቸውን የማንጠራው ቤት ወንጌል እነሱ ጋር አይሰበክም ምናምን ይላሉ። ወንጌል የሚነገረው የሚሰበከው እኛ ጋር ነው። እኔ እንደው አንዳንድ ፓስተሮች፣ አንዳንድ እዚህ የ social media አንቂ ነን የሚሉ የፕሮቴስታንት አማኞች እኔ በወስዳቸው ደስ ይለኛል። ደብረ ዘይትን መውሰድ ይቻላል። ስቴዲየሙ ላይ የሚደረግ ጉባኤ ደብረ ዘይት አካባቢ ላይ የሚደረግ የሩፋኤል ባልሳሳት አይደል የሚደረግ ጉባኤ፣ ኧረ በጣም ነው የሚያስቀናው። እየተበላ ያለው አዲስ አበባ ነው። አዲስ አበባ በጣም በጣም እየጠፋች ያለች በዚህ በወንጌሉ ነው የምልህ፣ በወንጌል ዙሪያ በጣም እየጠፋች በቃ ዘመናዊነት እያጠቃ ነው፣ እየተመጻደቅን ነው። ነጠላ ለብሶ ቤተ ክርስቲያን መገኘት ነውር የሆነበት፣ የማታ የሰርክ ጉባኤ መገኘት በቃ የሚያሳፍር፣ DSTV እና ቲክቶክ ላይ ቢያጠፋ የሚመርጥ ያለበት ነው። ይቅርታ እንግዲህ የአዲስ አበባ ልጆች፣ እኔም የአዲስ አበባ ልጅ ነኝ። ግን ቤተ ክርስቲያንን ማትረፍ የምንችለው ልባችንን ሰብረን በቤተ ክርስቲያን ዙሪያ ዛሬ የሚፈጠሩ ነገሮች እኮ ከየትም የመጡ አይደለም። ባለቤቱን ካልናቁ አጥሩን አይነቀንቋል። ቤተ ክርስቲያን ልጆች የሏትም። ማንም እንደፈለገ የሚያደርጋት ለዛ ነው። በግለሰቦች እጅ እኮ ነው ያለችው። የሆኑ group ኦች ከሆኑ አካባቢ የመጡ ሰዎች ቤተ ክርስቲያኗን run የሚያደርጉት እንደፈለጉ አድርገው። የለም የአካባቢው ወጣት የለም የአካባቢው አማኝ የሚመጣው ወይ ለሰንበት ነው፣ ወይ ልጁን ሊያስቆርብ ነው፣ ወይ ዓመታዊ ክብረ በዓልን ሊያከብር ነው፣ ወይ ለጥምቀት ነው የሚሰባሰበው። የለም ቤተ ክርስቲያንን በ group መጥተው ቤተ ክርስቲያንን ሊያዙ ሰዎች ትቶ ሄዷል። ስለዚህ ይህ አደጋ አለው። ቅድም እንዳልኩ ነው። ጠያቂ ሰው ቢኖር ኖሮ 27 ሚሊዮን ብር አይናችን እያየ አይበላም ነበር። እኔ አሁንም ወደፊትም መድኃኔዓለም እንደው ስለቴ ነው እንደ እሱን ደብር እንደው የሆነ መፍትሄ ሰጥቶ እንዲያሳይ እና ትኩረት ብናደርግ ሚኪ።
በጣም ጥሩ። እንግዲህ ጥሩ ቆይታ እያደረግን ነው። እንግዲህ ብዙ ጊዜ ደግሞ አያለው እዚህ ቲክቶክ ዓለም ላይ አንዱ ፈተና ሆነብኝ ብለህ ስታማርር የነበረው ምናልባት እሱንም ወደፊት የምንጋብዘው ይሆናል። አንተን የሚመስል ሰው አለ። ከአንተ ጋር በመልክ ትመሳሰላላችሁ። የሆነ ቦታ ላይ ደግሞ በምግባር ልትለያዩ ትችላላችሁ። ያ ሰው አንተ ደግሞ ያ ሰው እየመሰላቸው audience ኦች ግራ ይጋባሉ እና ስታማርር ነበር። በሱ ዙሪያ ምን ትላለህ?
አዎ፣ ምን አለ መሰለህ፣ አሁን social media ላይ የተለያዩ ሀሳቦችን ታንሸራሽራለህ። ያ ሀሳብ ያንተ ነው፣ የግለሰቡ ያንተ ነው፣ የሌላ ሰው አይደለም። ስለዚህ የአንተ ሀሳብ ባልሆነ መንገድ ሰዎች እንትን ሲሉ፣ አሁን ወንድሜ ነው እሱ፣ ኦርቶዶክሳዊ ወንድሜ ነው። ያው በዚህ በ social media ላይ ኦርቶዶክሳዊ ነገሮችን የሚሰራ ነው። ያው ተመሳሳይ አገልግሎት ነው የምንሰጠው እኔና እሱ። ግን እኔና እሱ መለየት የሚቻልበት ሰፊ ነገር አለ። እሱ አሁን ብዙ ጊዜ የሚታወቀው ስለ አቡነ ሐራ አያጣፉ ስላለው ሲናገር ነው፣ ሲያወራ ነው ስለዛ የሚታወቀው። እኔ እንደው ስለ መድኃኔዓለም ወይም ደግሞ በእኔ ዘመን ቤተ ክርስቲያን አትዘጋም ተብሎ ዕጣንና ጧፍ ዘቢብ ስለምን ነው። አሁን አሁን ነው እንደው እየቀረ የመጣው እንጂ አሁንም አንቀርም፣ እንለምናለን። ላለመለመን የሰራናቸው ፕሮጀክቶች አሉ። እነሱ ከተሳኩልን አንለምንም። ካልሆነ ግን እየለመንንም ቢሆን ቤተ ክርስቲያን ለልጆቻችን መተላለፍ ስላለባት እናስተላልፋለን። እና አንዳንዴ social media ላይ የምታቀርባቸው ነገሮች የአንተ አቋም ናቸውና የአንተ አቋም ባልሆነ ነገር ላይ ሰዎች ሲከቱህና እዛ ነገር ውስጥ ሲከቱህ ያበሳጫል፣ ያበሳጫል። አሁን ተናድጄ አንተ ያየኸውን ቪዲዮ የሰራሁበት ወቅት ላይ በርታ መድኃኔዓለምን እየሰራ የነበረበት ላጠናቅቅ finishing ስራ የነበረበት አካባቢ ነው። ሰው ደግሞ ስምህ ከጎደፈ በመጥፎ ከተነሳ ሊረዳ ሊያግዝ አይፈልግም። በጣም አስቸጋሪው ነገር ያ ነው።
ማለት እሱ የዛን ጊዜ በዚህ በስውሯ ማርያም እየተነቀፈ
ያ በቃ በሱ ጉዳይ አሁን ይኸውልህ ለእሱ እኮ ትክክል ነው።
ለሱ ሁሉም ላይ የራሱ
የራሱ አቋም ነው። እኔ ደግሞ የእኔ አቋም የሆነ ነገር አለ እዛ። ስለዚህ በእኔ አቋም ባልሆነ ነገር ሰዎች እየተቹኝ ነው። ኧረ ተውኝ፣ በቃ ተውኝ፣ እኔ አይደለሁም። ደጋግሜ ነው የሰራሁት። እኔ እሱ ነገር ከመፈጠሩ በፊት ወደ ቻይና ሄጄ የተለያዩ ሰዎች የሆነ የሆነ ነገር ሲሉ እኔ አይደለሁም ብዬ ሁላ ቪዲዮ ሰርቻለሁ፣ ፎቶውን ተጠቅሜ የእሱ እንደውም ያያዘልለታ ቆይ ላገናኛችሁና ለምን አንድ ላይ ቪዲዮ አሰሩ? ሰው አያምንህም። ቪዲዮ እየሰራ እኔ አይደለሁም እሱም እኔ አይደለሁም ብሎ ሰርቷል። እኔ ደጋግሜ ሁላ ኮድ አድርጌ እየተናገርኩ እኔ ባለትዳር ነኝ፣ የልጆች አባት ነኝ ብዬ የቤተ ሀጌ ሚዲያ ባለቤት ነኝ ብዬ ሁላ ሰርቻለሁ። ግን comment ኡ ላይ ገብተህ ኧረ ወንድምህ ነው መንታ ነው ትተዋወቃላችሁ እንዲህ ነው ግግም ብሎ ከዛ እንዴት እንደሚያናድድ ልነግርህ አልችልም። By the way አገልግሎትህንም ያደናቅፍብሃል። በቃ ያዛ ጋ የእሱ አቋም ነው። የእሱ አቋምን እሱ አራምዷል። የእኔ አቋም ደግሞ አይደለም። የእኔ አቋምን እዚህ ጋር ደግሞ አራምጃለሁ። ሁላ የመሰላቸው አንዳንድ ሰዎች private ያደረግኩት ነው የመሰላቸው። ስለ ስውሯ ማርያም ሰርቼ፣ ስለ እሷ ስለ ሴትዮዋ እዛ አካባቢ ስለነበረው ችግር ሰርቼ ከዛ private አድርጌ ራሴን ለመከላከል ቪዲዮ የሰራው ነው የመሰላቸው። እኔ አይደለሁም ይሄ ሰውዬ ምናምን ብዬ ቪዲዮ ስሰራ የመሰላቸው private አድርጌ ያንን ነገር ለማሻር ነው የመሰላቸው። እና በጣም ምርር ብሎኝ የሰራሁት በዛ ምክንያት ነው እንጂ እኔ ከልጁም ጋር ችግርም ኖሮብኝ መጥፎ ነገርም ኖሮብኝ አይደለም። እሱ የእሱ አቋም አስተላልፏል፣ እኔ የኔ አቋም አለ አስተላልፋለሁ። በሀሳብ እንጋጫለን፣ በሀሳብ እንሟገታለን፣ በሀሳብ እንደባደባለን። የምንደባደበው በሀሳብ ነው፣ ተያይዘን አይደለም። እንደዚህ አይነት ኦርቶዶክሳዊ ባህሪ አይደለም። እንደዛ ሳይሆን በሀሳብ እንትን እንላለን። ከዛ ሀሳብ ያሸንፍ ሀሳብ ያሸንፋል። እንደዛ ነውና ሰዎች በጣም በጣም እንዴ አዛረጉኝ ሚኪ። ኧረ በስመ አብ።
ለዛ ነው ያነሳሁልህ ከዚህ በፊት እያማረርክ ስለ
ኧረ እኔ ብዙ ፖድካስት ውስጥ እየተናገርኩ ነው። እንደውም ሰሞኑን አሁን ያያ እስኪ አገናኝቼ ቪዲዮ አብራችሁ ትሰራላችሁ እያለኝ ነው። አደራ በዚህ አጋጣሚ ያያ ቪዲዮን የሚያየው ከሆነ ያገናኘኝና ቪዲዮ አብረን ብንሰራ ጥሩ ነው። ክፋት የለውም እኮ፣ ቢሆንም ግን አንዳንዴ ባላደረግከው ነገርና አዎ ባላደረግከው እኔ አሁን ከሰዎች የሚለዩኝ የተለያዩ አቋሞች አሉኝ።
ሁሉም የራሱ አቋም አለው።
በቃ የሚኪ አቋምና የኔ አቋም አንድ ላይሆን ይችላል። በሆነ ጉዳይ ላይ አንተም በራስ መንገድ እሱም በራሱ መንገድ። እንደው ጥሩ ወዳጅ ነው አይደለ ቴዲ ዘሩፋኤል? በጣም እርግጠኛ ነኝ በብዙ ሀሳቦቹ ላትስማማ ትችላለህ።
በጣም በጣም ብዙ።
እንደው አንተ የሆነ ነገር ብለህ የሰራበትን ቪዲዮ እያየው ነበርና እሱ ደግሞ ሌላ ተቃራኒ ሆኖ የመጣበት ቪዲዮ ነበረ። Like አንተ ዩቲዩብ ላይ ያቀረብከው ከዛ እሱ ደግሞ social media ው ላይ አየህ፣ በቃ በአቋም ትለያያላችሁ፣ ግን በጣም የምትወደው የምታከብረው ወንድምህ ነው።
በጣም።
እኛ እንደውም መንክር ሚዲያ አውቀ እየሸወድከን እየሰከስከን ነው እስከ ማለት ደረጃ ደርሰናል። የእሱ ነበር የሚመስለን መንክር ሚዲያ። አያ ያለ በቃ አቋም አቋም ነው፣ ሀሳብ ሀሳብ ነው። የምትነጋገረው በውስጥ ትነጋገራለህ ምናምን እና ለዛ ነው።
እንትንም ነው ይሄ ምንድን ነው፣ ቲክቶክ በባህሪው አጭር ነገር ስለሆነ ያለው የመረጃ ቋቱ አጭር ነች። ሙሉ ሀሳቦችን የማዳመጥ ችግር አለ። በዛ ላይ ደግሞ ቲክቶክ የሆነ አዲስ ነገር ሲመጣ ቶሎ ወደ ሚዲያ ቀድመህ ካላወጣ ከዘገየ ዘገየ ነው። ላለመቀደም መረጃዎችን በደንቡ ያለማጣራት። አሁን ቴዶ የጠቀስከው እንደ ምሳሌ የጠቀስከው በሀሳባችን አልተለያየም። የሚገርም ነገር ምንድነው? ሙሉ ቪዲዮውን አላየውም ዩቱብ ላይ። ለምሳሌ ስለ አቡነ ገብርኤል ይመስለኛል አደለ? ስለ አቡነ ገብርኤል አላየውም። ልክ እሱ ያወራውን ነው እኔም ዩቱብ ላይ ያወራሁት። እሱ ግን ያየው thumbnail ወይንም ደግሞ የሆነ ርዕሱን title ኡ ምናምን ያየው። አሁን ዩቱብ ውስጥ ቢገባ እንደወረደ የኔን ሀሳብ ነው የሚያንጸባርቀው። ምንድነው መረጃዎችን ቶሎ ላለመቀደም የምንሄድባቸው መንገዶች። አሁን ያያ ስማችንን ጠቅሶ ሚዲያውን ጠቅሶ ለቋል። ያያን 1000 ምክንያቶች የምጠላበት ባህሪዎችም ይኖራሉ፣ አሰራርም ይኖራሉ። አንድም ቀን ስለ ያያ negative part አላወራም። መብት ነው። ተረዳይ። ቅድም እንዳልከው ነው። ያያ ለራሱ ልክ ነው፣ እኔ ለራሴ ልክ ነኝ፣ ቴዶ ለራሱ ልክ ነው፣ ሌሎቹም ግን የሚያገናኝ ቦታ ላይ ሲመጣ ደግሞ ትገናኛለህ።
እሱን ነው የምልህ። ሁላችንም በራሳችን ሀሳብ
የሚያለያይ ጋ ቦታ ግን ትከባብረ በቃ ይሄ የራሱ አቋም ነው፣ እኔ የራሴን አቋም እንጂ እኔ አሁን ለምሳሌ አንተ የሆነ አቋም ላይ የሆነ አቋም ካለ እኔ ዛሬ ተነስቼ የአቡነ ሳዊሮስ አሸርጋጅ ቢሆን አቋሜ ነው፣ መብቴ ነው። የሚከለክለኛል የለም።
የለም።
ለምን የአቡነ ሳዊሮስ አሸርጋጅ ሆንክ ብለህ ግን አንተ ልትተቸኝ አትችልም። አንተ የእሳቸው አሸርጋጅ የማትሆንበት ምክንያት የራስህ ምክንያት እንደ ምሳሌ ነው የምነግርህ። So ይሄ ሀሳብን ማክበር ለምሳሌ ቅድም እንደጠቀስነው መጋቢ ሐዲስ ኢንጂነር ዛማኑኤል የራሱ አቋምና አሰራር አለው። Platform ኡ የመጣበት መንገድ የራሱ መንገድ አለው። ዮኒ የሰማዕቷ ደግሞ የራሱ አካሄድና የራሱ አቋም የራሱ አሰራር አለው። በዛ ሂደት ውስጥ ነገሮች እንዳይጋጩ፣ አንዱ የአንዱን አቋም እንደያዘ ተደርጎ እንዳይታሰብ ነው አንተም እባካችሁ እኔ አይደለሁም ብለህ የምትለው እንጂ።
እሱም ብቻ ሳይሆን አሁን እኔ ብዙ ጊዜ public ላይ ስልኬን አስቀምጣለሁ እና አሁን የአቡነ ሀራ እምነት ጸበል ላክልን ይሉሃል ሰዎች። እሱም ጋር እንደዚህ እኔ በምሰራቸው መንፈሳዊ አገልግሎቶች እንዲያደርግ ምናምን ብለው ይሉታል። ገብቷል። አሁን ተቃራኒ ይሆናል። እኔ በሌለሁበት እሱ፣ እሱ በሌለበት እኔ እንሆናለን እና ያም ችግር ስለሚያመጣ ነው። ብዙ ጊዜ እኔ እንደውም ለእሱ ምለው ነበረ፣ የአቡነ ሀራ እምነት የሚያስተዋውቀው ልጅ እኔ አይደለሁም ምናምን ስላቸው ሰዎች አያምኑም፣ ውሸቱን ላይ ይመስላችኋል። እና እንደዚህ እንደዚህ ነው ብዬ ሁላ ነግረው ነበር። እንደዚህ ከሌ ስልክ እንዲህ ብለኝ ጸበል እሰጥሃለሁ ብለኝ እምነት አመጣልሃለሁ ብለው የነበረ ምናምን እያሉ ነው ምናምን ብዬ ያ ወንድሜ ስለሆነ በአገልግሎት ወንድሜ ስለሆነ ነግረዋል። እሱም ጋር እንደዚህ የሚመጣ ስለ እኔ አለ። ከዛ እሱን ደግሞ እሱም ይነግረኛል። እና እንደዚህ አይነት ነገሮች ስላሉ ነው። አሁን ብዙ ሰዎች በጥላቻም ይመስላቸዋል። ምን ችግርም አለ ያሉ ሰዎች አይደሉም። በቃ እኔ እኔ አይደለሁም። በቃ እኔ እኔ ነኝ። እኔ እሱ አይደለሁም። በቃ እሱ እሱ ነው፣ እሱ እኔ አይደለም። ያንን እንዲያውቁ ስለፈለግኩ ነው እንጂ ምንም መንፈሳዊ ወንድሜ ነው፣ የቤተ ክርስቲያን ልጅ ነው።
እኔ ለእኔም ወንድሜ ነው። አሁን ብዙ ሺ የማልደግፋቸው ከሚሰራቸው part ኦች ለእሱ እነግረዋለሁ። የማይመቹኝ part ኦች ይኖራሉ። ግን በወንድምነት በጣም best ወንድምነት፣ የምንለያይባቸው ቦታ ላይ ደግሞ እንለያያለን፣ አቋም ላይ፣ አሰራር ላይ ማለት ነው። ከዚህ እንውጣ እስኪ። ዮኒ በቀጣይ በ social media ላይ ምን ሊሰራ አሰበ?
ምን ያላሰብኩት ነገር አለ? ምን ቸገረ በለኝ። ኦርቶዶክሳዊ ሚዲያዎችን support የሚያደርግ የለም።
እሱ ምንም ጥያቄ የለውም።
ኦርቶዶክሳዊ ሚዲያዎችን የሚረዳ ተቋም ስለሌለ፣ ባለሀብት ስለሌለ የምንሰራቸው ብዙ ነገሮች አሉ፣ ግን የሚደግፈን ስለሌለ social media ውን ሰብረን መሄድ አቅቶናል። እኔም አንተም አንድ የተገናኘንበት አንድ ስልጠና ነበር መሰለኝ ባልሳሳት፣ ብፁዕ አባታችን በተገኙበት የተሰጠ ስልጠና ምን ያህል የፕሮቴስታንትና የሌሎች ቤተ እምነቶች ሚዲያ እንዳሉ ሰምተሃል። በጣም ብዙ ናቸው። የእኛ ሁለት ናቸው አይደል? EOTC ነው፣ ማህበረ ቅዱሳን። ከዚህ ውጭ የለም።
ከዛ አሁን የኦሮምኛ እንዳለ።
አሁን የመጣ ነው፣ እየመጣ ያለ ነው። ካለን አማኝ ቁጥር የተነሳ 50ና 60 ሚዲያዎች ሊኖሩን የሚገባ የነበረ እኛ ነበር። የ TV channel ብለው ይመጣሉ እነዛ ቤተ እምነቶች እና ሲመጡ የ TV channel ድረስ ነው የሚደርሱት። መረዳዳታቸውን መተጋገዛቸውን እንድታይልኝ ስለፈለጉ የሚያስተላልፉት በ church ኣቸው የሚከናወነውን የሆነ የሆነ ነገር ነው።
እብደት ነው።
አዎ፣ እሱ ነገር ነው የሚያስተላልፉት አይደል? እንግዲህ የ TV channel ለማድረግ እንኳን የ TV channel አይደለ እኔ እናንተ የ YouTube channel ለመሆን እኮ ቸግሮናል።
ብዙ ስቃይ በልተን ነው እንጂ።
ስቃይ በልተናል። Still አሁን ድረስ የኛ እኔ አሁን የመመራ የቤተ ሀጌ ሚዲያ ችግር አልተፈታም። በየሚዲያዎች እንደዚህ ሶስት ካሜራ ሳይቀናል። ዛሬ ላይ ሶስት ካሜራ እንግዛ ካለን 1.5 ሚሊዮን ብር ይጠበቅብናል በትንሹ። ቀረጥ ምናምን ሲጨመር almost ወደ 2 ሚሊዮን ብር እንትን ያስፈልገናል። በምን እንስራው ሚኪ? ብዙ ሀሳቦች አሉን፣ ብዙ ፕሮጀክቶች አሉ። ህፃናት ላይ አልተሰራም፣ ቤተክርስቲያን አልተሰራም። አንተ እኔ ብዙ ሚዲያዎች እነ ኢቲአርት እነ ራማቲዩ ምናምን በጣም ብዙ ሚዲያዎች ለመጪው ትውልድ መስራት አለባቸው። ምክንያቱም መጪው ትውልድ ያለው social media ላይ ነው። እንደኔና እንዳንተ ቤተክርስቲያን አይሄድም። ሰነፍ ትውልድ ነው የተፈጠረው። ስለዚህ ይሄ ሰነፍ ትውልድ በ social media እንዳይበላብህ ብዙ ስራዎችን መስራት መቻል አለብን። 50 40 ሚዲያዎች ቢኖሩን እኮ እነዛ ልጆች ሲያሳልፉ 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 የሚያገኙት ከ40ው የአንዳችን ነው። ስለዚህ ተመሳሳይ ስለሚሆን ሳይወድ በግዱ መንፈሳዊ content ን መንፈሳዊ ነገር ነው ያሉ። የልጆች ፕሮግራም አልተሰራም። ገዳማቶቻችን አልተዋወቁም በዓለም ደረጃ። ብዙ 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 ሀብት አለን እኮ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ዓለም ሊያየው የሚገባ ብዙ ሀብት አላት። ሀብት ስል ንብረቷን ገንዘቧን አይደለም፣ ስርዓቷ፣ ቅዳሴዋ፣ ሰዓታቷ፣ ከበሮ አመታቷ፣ የአብነት ትምህርት ቤቷ፣ እስቲ የትኛው እስቲ ዘወትር እንደው ታትሮ ስለ አብነት ትምህርት ቤት የሚናገር ሚዲያ አይተህ ታውቃለህ? እንደው እግረ መንገዱን documentary ሊሰራ ሄዶ ምናምን ካልሆነ በስተቀር ወይም ደግሞ ለሆነ ገዳም ልመና የሆነ ነገር ልናደርግ ፈልገን ካልሆነ በስተቀር ያንን የአብነት ትምህርት ቤት የምንገልጠው፣ የአብነት ትምህርት ቤት ውስጥ ምን እንደሚከናወን፣ የአብነት ትምህርት ቤት ውስጥ ምን እንደሚሰጥ፣ የአብነት ተማሪ እንዴት ዋጋ ከፍሎ እንደሚደርስ የሚፈልገው ደረጃ ላይ አለ የለም። ስለዚህ ምን ብዬ ልንገር፣ ብዙ ሀሳብ አለኝ፣ ግን የሚረዳኝ ሰው የለም። ኦርቶዶክሳውያን የቲክቶክ ቤተሰቦቼ እጅግ በጣም አገልግሎቴን የሚያውቁ ሰዎች የሚፈልጉበት የሚችሉበት ደረጃ ድረስ አድርሰውናል። ከዚህ በላይ ግን ለመጓዝና መግቢያ ላይ እየነገርኩ ነበር። በጣም መንፈሳዊ ቅናት የሚያድርብኝ ሚዲያ ቢኖር ኢቲአርት ሚዲያ ነው። ኢቲአርት ሚዲያ ብቻ የለም፣ ማህዶት ለኢትዮጵያን ማዘጋጀት ያለበት፣ መንክር ሚዲያም ነገ በወር ይዞ መምጣት አለበት። ራማ ሚዲያም፣ ሌሎች ስማቸው ያልጠራ 21 ሚዲያ፣ በጣም ብዙ ሚዲያዎች አሉ። አዛኤል ሚዲያ፣ እንደዚሁም ቤተ አኬ ሚዲያ፣ እንደዚህ አይነት event ኦችን እያዘጋጁ መምጣት መቻል አለባቸው። Because ትውልዱ እየተበላ ነው። እግዚአብሔር ይመስገን በዚህ በ social media ኮንሰርት እንዳይገባ ትውልዱ ወጣቱ ላይ እየተሰራ ነው። እንደው ካለፉት ዘመናቶች አሁን አሁን ያለው ጊዜ በጣም አሪፍ ነው። አዲስ አበባ ላይ by the way ኮንሰርት ማዘጋጀት አደጋ ነው፣ የሚገባልህም የለም። አብሶ ኦርቶዶክሳዊ ባለማተብ ብዙ በሚባል ደረጃ እየቀረ ነው። ይህ ኮንሰርት ላይ የመገኘት እንትኑ እየቀረ ነው። ከኮንሰርት ከቀረስ በኋላ የት ሄደ ይሄ ልጅ? ስለዚህ እንደ ጃንደረባው ትውልድ አይነት ፕሮግራም ደግሞ እየተዘጋጀ ከኮንሰርት ከክለብ ከመጠጥ አስቀርተው ወደ ቤተ ክርስቲያን እንዲመጣ እያደረክ ነው። መጥቶ የጃንደረባው ትውልድን ፕሮግራም ተካፍሎ ብቻ አይደለም እንዲያስቀድስ ስጋው ወደሙን እንዲቀበል ቤተ ክርስቲያንን እንዲያድር እያደረከው ነው። በሚሊዮን የሚቆጠሩ ኦርቶዶክሳውያን እኮ ናቸው በሚሊኒየም አዳራሽ የነበሩት። የቦሌ መድኃኔዓለም ቤተ ክርስቲያን አዳራሽ አልበቃ ብሎ ነው አይደለም። እኔ የአዳራሽን እንትን የምደግፍ ሰው አይደለሁም፣ ግን ቤተ ክርስቲያን የላትም፣ እንደዚህ አይነት ትላልቅ አዳራሾች የሏትም። ስለዚህ ምዕመኑን አባቶች ባሉበት፣ የበላይ ጠባቂዎች ባሉበት፣ የበላይ ጠባቂዎች በሚመሩበት አድርጎ ያለውን አጋጣሚ መጠቀም ተገቢ ነው ብዬ አስባለሁ። አንዳንድ ሰዎች የሚያነሱት ነገር ስላለ እንደ እንትና ማነው ስሙ እንደ ፍኖተ ጽድቅ አይነት ችግር ያመጣል የሚል ስጋትም ስላለ ያው እኔንም ጨምሮ ብዙዎቻችን አንድ አልደግፍም እኔ የአዳራሽ ፕሮግራሞችን፣ ግን ምንም አማራጭ የለም። አሁን በሺ እንደው ካሜራማንም እየተናገረ ነበር፣ ቦታ ጠፋ፣ ሚሊኒየም አዳራሽ እንኳን አልበቃ አለ ለዚህ ምዕመን። ስለዚህ የት ቢመጣ ነው የሚበቃው ይሄ ምዕመን? ስለዚህ ቤተ ክርስቲያን የቤት ስራ አለባት ማለት ነው። ወይ ሚሊኒየምን የሚመስል አዳራሽ፣ ትላልቅ አዳራሾች ቤተ ክርስቲያን አካባቢ መገንባት አለባት። ካልሆነ ደግሞ ራሷ ባለቤት ሆና የሆነ ቦታ ላይ ትልቅ አዳራሽ ገንብታ ለቤተ ክርስቲያን አገልግሎት ብቻ የሚውል አዳራሽ መስራት ይኖርባታል ማለት ነው። ይሄን ያለው አማራጭ ይሄ ነውና እንደው ያንተ ተከታታዮች ከገባቸው አገልግሎታችንን ከተረዱ ብዙ ልንሰራቸው የምንፈልጋቸው መንፈሳዊ አገልግሎቶች አሉ። በትንሹ አልኩ እኮ ትውልድ የምንታደግበት የተመሳሳይ ጾታ ግንኙነት እኮ እየተስፋፋ ነው። በቤተ ክርስቲያን ላይ የቤተ ክርስቲያን የወደፊት ፈተናዋና ትልቁ አደጋዋ ምንፍቅናና ይሄ ካባ ለብሶ በቤተ ክርስቲያን ዲያቆን ነኝ ይላሉ፣ ግን ተግባራቸው፣ ምግባራቸው፣ ትምህርታቸው የዲያቆን አይደለም፣ የመናፍቁ ዓለም ነው። ቤተ ክርስቲያንን ድሮ attack የሚያደርጉ ጴንጤ ሆኖ መጥተው ነው። ጴንጤ ፕሮቴስታንት ሆኖ መጥተው ነው ቤተ ክርስቲያንን ድሮ attack የሚያደርጓት የነበረው። አልቻሏትም። ስላልቻሏት ምንድን ነው ያደረጉት? ድቁና ይማራሉ፣ ቄስ ይሆናሉ። በትላልቅ ማዕረጋትም ባሉ ደረጃ ሆኖ ይመጡና ነው ውስጥ ለውስጥ ቤተ ክርስቲያንን ለመብላት ቤተ ክርስቲያንን ችግር ውስጥ ለመክተት የሚሄዱት። ገብቶሃል አይደለ? ዲያቆኑ ነው በአንድ አገልግሎት የቅዳሴ ጸበል ለምን ትጠጣላችሁ ምንም አያደርግም ብሎ ያለ አንድ አገልጋይ፣ ያው ሀገረ ስብከቱ መጥቀስ ስለማያስፈልግ ነው። እኛ የሚገባውን እርምጃ ወስደን ከቤተ ክርስቲያን ህብረት እንዲወጣ አድርገነዋል። የሚመለስም አቋም ስላልነበረው እንደዚህ አይነት አስቸጋሪም ሰው አለ። ገብቷል። ስለዚህ ቤተ ክርስቲያንን የሚበሏት ዲያቆን በመሆን ነው፣ ቄስ በመሆን ነው፣ ጳጳስ በመሆን ነው፣ ብቻ ብቻ ብላ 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 በመሆን ነው አሁን ቤተ ክርስቲያንን ማመንመን። ስለዚህ ለቤተ ክርስቲያን ምንፍቅናና ግብረ ሰዶም የተመሳሳይ ጾታ ግንኙነት ጋብቻ አደጋ ነው። ቤተ ክርስቲያንን የሚበላት ይሄ ነው። እመነኝ።
የዛሬ 5 ዓመት 6 ዓመት ካልሰራን በዚሁ አንቀላፍተን ከቀጠልን ለቤተ ክርስቲያን አደጋ ነው። ስለዚህ ስለ ግብረ ሰዶም አስጸያፊነት፣ ስለ ተመሳሳይ ግንኙነት መጥፎነት በደንብ አድርጋ ቤተ ክርስቲያን ልታስተምር ይገባል። በየ social media ዎቻችን ልንናገር ይገባል። ለቤተ ክርስቲያን ትልቁ ስጋት ይሄ ነው። የተመሳሳይ ጾታ ግንኙነት፣ ምንፍቅና የዲያቆናቱን ልብስ እያስለበሰች የቄሶቹን ልብስ እያስለበሰ እየገባ ነው። ስለዚህ ለቤተ ክርስቲያን ትልቁ ስጋት ይሄ ነው ማለት ነው። ስለዚህ ልንነቃ ይገባል። ቤተ ክርስቲያን ያሉ አገልጋዮች ነገ ከዚህ በላይ እንዳይፈተኑ አሁን መስራት ያለባቸውን ስራዎች መስራት አለባቸው። ከህብረቱ መለየት ያለበት መለየት አለበት። ምንም ማባበል አያስፈልግም። ቀኖና ዶግማ የጣሰን ሰው ምንድን ነው የምታባብለው? ለምን እንትን ትለዋል? እንግዲህ ቤተ ክርስቲያን በብፁዓን አባቶች ደረጃ ድረስ እንትን ሲባል ነበር አይደለ? የዚህ የተመሳሳይ ጾታ ግንኙነት። ስለዚህ እነዚህንም ታርመው ንስሐ ገብተው ስጋው ደሙን ተቀብለው መመለስ ከቻሉ ቻሉ፣ ካልቻሉ ለቤተ ክርስቲያን አደጋ ለትውልድ። እኔ በ confidence ልጄን ቤተ ክርስቲያን የማልክበት ዘመን ከመምጣቱ በፊት መስራት አለብን። ነገ እንደኔና እንዳንተ እድለኛ ሆነው ልጆቻችን በራሳቸው ፈቃድ ቤተ ክርስቲያን ደርሶ አይመጡም ማለት ነው። ትልቅ ኪሳራ ነው ለቤተ ክርስቲያን፣ ትልቅ ኪሳራ ነው። ስለዚህ በእነዚህም ዙሪያዎች መስራት እንፈልጋለን እንደ ቤተ አጌ ሚዲያ በዚህ በተመሳሳይ ጾታ ግንኙነት በምንፍቅና ልጆች ምን መቀበል አለባቸው? የግብረ ሰዶማውያን ምልክት ያለበት እኮ ነው ገብተህ ዩቲዩብ ላይ የሚያዩት ልጆች remote አንስተው። እኔ በዚህ አጋጣሚ ሳላመሰግነው ማለፍ የማልፈልገው የዶንኪ ቲዩብ ባለቤት ሰሞኑን የጀመረው ለልጆች ፕሮግራም አለ፣ አይተው ከሆነ ለገባው ሰው ለተረዳው ሰው በደንብ ቪዲዮ ላየው ሰው ወንድ ልጅ ሱሪ ነው የሚለብሰው፣ ሴት ልጅ ቀሚሷን ለብሳ ምናምን የሚል መልእክት እያስተላለፈ ነው። አየ ምን ያህል ትውልድ እያዳነ እንደሆነ። የእኔ ልጅ እያየ ወንድ ልጅ ቀሚስ መልበስ እንደሌለበት understand እያደረገ ነው። ሴቷ ልጅ ነገ ስታድግና የእሸቱን እንትን ሚዲያ ስትከፍት ሴት ልጅ ሱሪ ማድረግ እንደሌለባት በቃ ይሄ ነው። አየ ሚዲያ ስትመጣ ትውልድን የምትታደግ መሆን መቻል አለብህ። እና ዶንኪ ቲዩብ ብዙ ሰው አልገባውም። እኔ ቁጭ ብዬ ነው በቃ እንዲህ ቆሜ ነው ያጨበጨብኩለት። በቃ አብሶችን part የህፃናት መዝሙር አድርጎ ሲያመጣት እውነቴን ነው የምልህ ቆሜ ተደስቼ አጨብጭቤለታለሁ። ቁጭ ብዬ ማልቅሻለሁ። በቃ ይሄ ነው የሚያስፈልገው። ትውልዱን በእንደዚህ አይነት መንገድ ነው መታደግ የምንችለው። ሚኪ ነገ ፈተና የሚሆነው ለአንተና ለእኔ ልጆች ነው። በእርጅና ዘመን ስታለቅስ ነው የምትኖረው። ሳለቅስ ነው የምኖረው። ሌሎችም ወላጆች ሲያለቅሱ ነው የሚኖሩት ዛሬ ላይ መስራት ካልቻሉ። ስለዚህ ኦርቶዶክሳዊ ሚዲያዎችን support ያድርጉ።
በጣም ጥሩ። እንግዲህ አሁን ላይ እንደምታውቀው የ social media አጠቃቀማችን ትንሽ ዝርክርክነት እየበዛበት ይገኛል። አላማዎቹ ቅድም እንደተናገርከው የሆነ ሰውን ለማዳን፣ ሰውን ለመመለስ ወይንም ሰውን ለማስተማር ከመሆን አልፎ የራስን follower የራስን ገጽታ ለመገንባት ቅድድማ ይበዛባቸዋል። ያልጠሩ ሀሳቦች ይለቀቃሉ። ወደ ዓለማዊው ስንመጣ ከባህልም ከሃይማኖትም ያፈነገጡ ተግባሮች እየተሰሩ ነው። እነኛ ተግባሮች ደግሞ ከመንፈሳዊ በላይ ብዙ like እና ብዙ audience ያላቸው ናቸው እና እንደ ዓለማዊውም እንደ መንፈሳዊውም የ social media አጠቃቀማችን በተለይ ደግሞ የቲክቶክ ሚዲያ አጠቃቀማችን ምን መሆን አለበት? ለምን ቲክቶክ ለመስራት ያው አንድ ስልክ ነው የሚያስፈልገን እና ወይ ተጨማሪ የሆነች አንድ mic ያስፈልጋል። ብዙ process የለውም፣ የ2 የ3 ደቂቃ ስለሆነ ያቺ በመሆኗ ብዙ ትምህርት የማይሰጡ ሀሳቦች ይተላለፋሉ። ጥቅም ያላቸው እንዳሉ ሆነው ማለት ነው። እነኛ እንደ ቤተክርስቲያን እንደ ተቋም እየጎዱ ነው። እንደ ግለሰብ ደግሞ ሰዎች ጥንቅቅ ያለ መረጃ ጥንቅቅ ያለ ትምህርት ከማግኘት ይልቅ ቁንጽል ነገር እየያዙ እየጠፉ ያሉበትም ሁኔታ አለ እና እንዴት ትመለከተዋለህ?
በመጀመሪያ ደረጃ እኛን ልጆች አድርጋ የተቀበለች ቤተ ክርስቲያን ትልቁ ተቋም ለምንድን ነው ልጆቹን የማይሰበስበው? ለምንድን ነው ልጆቹን በእውቀት የማያበቃው? ለምንድን ነው የበላይ ኃላፊ ሆኖ ኃላፊነቱን መውሰድ ያልፈለገው። ይሄ መዝረክረክ የመጣው በዛ ነው፣ በምንም አይደለም። ማንም እንደፈለገ አንተም እኔም የምናውቃቸው ሌሎችም የሚያውቋቸው እጅግ በጣም ሊቃውንት በሞሉባት በዚህች አማናዊት በሆነችዋ ቤተ ክርስቲያን የመምህራን ችግር የለብን፣ የሊቃውንት ችግር የለብንም። እኔ ብዙ ጊዜ እላለሁ፣ መምህር ኢዮብንም ሌሎችንም የምቀርባቸው መምህራኖች ተናግሬያለሁ። Social media ው እንድፈሩት፣ ገና ለገና ትችት፣ ዘረኝነት፣ ስድብ አለው ብላችሁ አትፍሩት። ትውልድ እየጠፋበት ነው። ኑና አስተምሩበት፣ ኑና አርሙበት። ለምንድን ነው የምትፈሩት? ቤተ ክርስቲያን እናንተ መምህር ሊቃውንት በላይ ሾመችው እኮ ትውልድ እንድትታደጉበት ነው ብዬ ሁሌ የልጅነቴን ባለን ለቤተ ክርስቲያን ቀናይ እነግራለሁ፣ አወራችኋለሁ። መምህራኖቼ ሊቃውንቱን አወራለሁ። ተውኑ ይመጡና ይተውታል፣ ይፈሩታል። አልጎሪዝሙ በራሱ ይሄ ስድብና ዱላ ያለበት ስለሆነ አንዳንዴ ከክብር ከእንትን ዝቅ ያደርጋል። ክብራችን ቤተ ክርስቲያናችን አይደለች? ዛሬ የምንሳደደው፣ የምንታሰረው፣ የምንደበደበው፣ የምንገላመጠው፣ ብዙ መከራ የሚደርስብን እኮ ክብራችን ቤተ ክርስቲያናችን ናት፣ ሃይማኖታችን ናት ብለን ነው እኮ፣ ሌላ ነገር አይደለም። እኛ የቤተ ክርስቲያኗ ተከፋዮች አይደለንም። ግን ክብራችን በሆነ ነገር ከመጡብን ክፍያ አይጠበቅም፣ ደሞዝተኛ መሆን አይጠበቅብንም። ቢጎዱ የሚጎዱት እኮ እነሱ ናቸው። እቺ ቤተ ክርስቲያን ብትዘጋ የሚጎዱት እነሱ ናቸው። Because ደሞዝ እየተከፈላቸው ያሉት እነሱ ናቸው፣ እኛ አይደለም። እና አልጎሪዝሙን አንደኛ የሚጠቀሙ ሰዎች አላወቁትም። ክርስትና ምንድን ነው? የልምድ ክርስቲያን ነው ያለው። ለዛ ነው ይሄ ብልግናው ህገወጥነቱ ምናምን የበዛው። ሚካኤል ዓመቱ የሆነ ቀን ነጠላውን ለብሶ ኦ ሚካኤል ሲል ሲዘምር ታየዋለህ። ከዛ ባልተገባ ነገር ሲገኝ ደግሞ ታየዋለህ። ስለዚህ ከልምድ ክርስትና መውጣት አለብን ማለት ነው። ክርስቲያን ተግባሩ፣ ንግግሩ፣ አለባበሱ፣ አዋዋሉ ብዙ ነገር የሚገልጽ መሆን መቻል አለበት። የተግባር ክርስቲያን መሆን መቻል አለብን። ካልሆንክ ምንም ዋጋ የለውም። ትዋረዳለህ እኮ ትዋረዳለህ። እኔ በጣም ነው የምጠነቀቀው። አሁን ይሄ like በጣም ብዙ ሰዎች ይከተሉኝ የለ፣ ብዙ ሰዎች ያውቁኝ የለ፣ አነጋገሬም እንትኔም በጣም ጥንቃቄ። ሰው ቢያበሳጨኝ ድሮ ካልተጣለው ምል ሰው ነኝ፣ ካልተደባደብኩ የማይወጣልኝ ሰው ነበርኩኝ። አሁን ግን public figure ነኝ አይደለም። ሰዎች በእኔ እንዲሰነካከሉብኝ ስለማልፈልግ ቢሰድበኝ የሆነ ነገር ቢያደርገኝም ዝቅ ብዬ ነው የሚሄደው። አንዳንዴ ምን አለበት በመንፈሳዊ content ባልመጣ ዋጋውን ሰጥቼው ብሄድኩ ምናምን የምልበት ጊዜ አለ። ለምን እንደሆነ ታውቃለህ? በእኔ ሰው እንዳይሰናከልና ነገ ተደብድቤ ምናምን ተቀርጬ post ብደረግ ብዙ ሰዎች በእኔ ሊሰናከሉ ነው። ገብቷል። መደባደብም ቤተክርስቲያን እንትን አለየ ነው ይሄ የቤተ ክርስቲያንና የግለሰቦችን እንትን አለየ ነው። አሁን ብዙ ጊዜ ኦርቶዶክሳዊ የሆነ ቲክቶክ ላይ መንፈሳዊ content የሚያራምድ ሰው ወይም ደግሞ የሚያሰራጭ ሰው በሆነ ድክመት በሆነ ውድቀት ውስጥ ሲያገኙት በዛ ግለሰብ ቤተ ክርስቲያንን ይመዝኗታል። በጣም የምናደደው ነገር እኔ ነኝ ያጠፋሁት፣ እኔ ግለሰቡ ነኝ፣ ቤተ ክርስቲያን አይደለችም። እንደው ልንለይ ይገባል። ደጋግሜ ተናግሬያለሁ ተናግሬያለሁ ተናግሬያለሁ፣ የሚሰማም አካል የለም። እዚህ social media ላይ ያለ ሰው ፈጥኖ በቃ እናንተ ማለት የሚለው ነገር አለ። ድሮም ነጠላ ለባሽ የሚለው ነገር አለ። በቃ ዘሎ የሚገባው የት ነው? ቤተ ክርስቲያን ላይ ዘሎ የሚገባው ሃይማኖት ላይ ነው። አንተ ግለሰቡ ባጠፋው ፍጹም በቃ ፍጹም አድርጎ ነው የሚያስብህ። በቃ ምንም በደል የሌለብህ፣ ኃጢአት የሌለብህ፣ ጉድፍ የሌለብህ። እንዴ እንደ ስራችን እንደ በደላችን ቢሆን ሚኪ የ social media ላይ የለም የትም ቦታ ልንቆም የማይገባን ሰዎች ነን። By the way ቅድስና ኖሮኝ አይደለም እኔ በርታ መድኃኔዓለምን የሰራሁት። መድኃኔዓለም በእኔ በልጁ በደካማው በኃጢአተኛው ሊሰራ የፈለገው ነገር አለ ብዬ ነው እኔ የማምነው። ስለዚህ ወደ social media ው ስንመጣ የበላይ አካላቶች ትኩረት ሰጥተው መግለጫ መስጠት አይደለም፣ መግለጫ መስጠት አይጠቅምም። ምን ያደርጉታል? በውጭ ያለው የሰሞኑን እኮ ቁጭታችንን እያየ ነው። ትዝታው በማናለብኝነት አገር ቤት ውስጥ ገብቶ እንደፈለገ ሊቃነ ጳጳሳትን በግ በቁሙ እየቀበሩ ጠንቋይ፣ ሟርተኛ ምናምን እያለ እየተሳደበ ነው። ተቋሙ ዝም ብሎ እኛ የመንፈስ ልጆቻቸውን እየተናገረን ያለ ነው አይደል?
ተቋሙ ለምን ስራውን አይሰራም? ከእኛ መቅደም ያለበት ተቋሙ ነው። ስለዚህ ተቋሙ ልጆቹን ሲቆጣጠር፣ ልጆቹ ደግሞ በአባቶቻቸው ትምህርት፣ በአባቶቻቸው ስርዓት፣ በአባቶቻቸው መንገድ ይጓዛሉ። ለዛ ነው ከመስመር እየወጣ ያለው። አስተምህሮን ብትል ምግባሩን ብትል ብዙ ነገር ከዚህ ቤተ ክርስቲያን ከምትፈቅደው ሃይማኖታችን ከሚያስተምረው መስመር እየወጣ እየለቀቀ ያለው ለዛ ነው። ስለዚህ አጠቃቀማችን ልናቅ ይገባል። አሁን እኔ እንደ አንድ መንፈሳዊ ቅድም እንዳልኩ ነው፣ እጠነቀቃለሁ። ቤተ ክርስቲያን ውስጥ የተማርኩት ትምህርት አለ፣ ያወቅኩት ነገር አለ። በእኔ ደግሞ ቤተ ክርስቲያኔ የሚደርስባትን ነገር ስለማቅ ራሴን ገንብቻለሁ እኔ ብዬ ነው የማስበው። ገና የሚቀሩብኝ ምናምን ጉድፎች አሉ፣ ስህተቶች አሉ ምናምን። ጥቂት የመጽሐፍ ቅዱስ እውቀት አለኝ ብዬ ቤተ ቲክቶኩ ላይ ወጥቼ አልዘባርቅም። ማስተማር የተሰጠው ሰው አለ፣ ጸጋ አለ፣ ለመምህራን ተሰጥቷል። እኔ ደግሞ እንደ ልጅነት እንደ ተማሪ መማር ነው ጸጋዬ። ባለኝ ቅቡልነት ደግሞ ሰዎች ስለሚሰሙኝ ስለሚያዳምጡኝ ደግሞ ቤተ ክርስቲያኔን አስከፍታለሁ፣ አሰራለሁ። ይሄ እኔ ጸጋ ነው። እኔ ቤተ ክርስቲያን ስለማሰራና እኔ ቤተ ክርስቲያን ስለማስከፍት በእኔ ዘመን ቤተ ክርስቲያን መዘጋት የለባትም ብዬ ስለምለምን ብዬ መጽሐፍ ቅዱስ ገልጬ እንደ መምህር ሄኖክ እንደ ዲያቆን ሄኖክ ወይም ደግሞ እጅግ በጣም እንደምወዳቸው እንደ ነቃ ጥበብ ካላብራራውና ካልተናገርኩ አልልም። እንደዛ ካልኩ አደጋ ነው። ያ ነው እኮ አሁን እየተፈጠረ ያለው። ትምህርቱን ለመምህራን እየተሆነ አይደለም። ዓለማዊ ብንሆን የተሻለ ይሆናል ብዬ ነው እኔ እንትን የምለው። በቃ ጸጋችንን ማወቅ ካቃተን ምናምን አንደኛ በእኛ ቤተ ክርስቲያን ባትሰደብ፣ በእኛ ብዙ ነፍሳት ባይጠፉ ጥሩ ነው። ስለዚህ መክሊታችንና ጸጋችንን ካላወቅን በቃ ዓለማዊ እንሁን፣ ዓለማዊ እንሁን፣ በቃ ዓለማዊ TikToker ሆነን እንትን እንበልና ብዙ ሰዎች አልጎሪዝሙን አጠቃቀም አላወቁበትም። የአልጎሪዝሙን ጥቅምንም አላወቁበትም። ያ ነው ችግር ያለው። ያ ደግሞ መቶ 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 ቤተ ክርስቲያንንም ይጎዳል፣ እኛንም ይጎዳል፣ ማህበረሰብንም ይጎዳል፣ ልጆቻችንንም ይጎዳል። ብዙ ብዙ የሚያጠፋው ነገር አለ። እኛ እየመሰለን ያለ ነው የራሳችንን ስም እየተከልን ነው። የራሳችንን ዝና እየተከልን ነው። የራሳችንን follower ቁጥር ማርያምን ሚኪ ብቀባጠርና እዛም እዚህም የምል ብሆን 1 ሚሊዮን እገባ ነበር። 1 ሚሊዮን እገባ ነበር። ብዙ private የማደርጋቸው ቪዲዮዎች አሉ ከሰራው በኋላ ሰዎች በእኔ እንዳይሰናከሉ፣ ኦርቶዶክስ ተዋህዶ ሃይማኖት ማለት እቺ ናት እንዳይሉ እያልኩ ብዙ private የማደርጋቸው ብዙ view ያመጡልኝ እኔ ላሳይ እችላለሁ። ስልኬን አውጥቼ 500,000፣ 1 ሚሊዮን የታዩ private ያደረግኳቸው ብዙ ቪዲዮዎች አሉ። አልፈልገውም። Follower ኡ መጥቶ ምን ያደርግልኛል? ከ1,000 ግር ብሎ ከመጣ ሰው አምስት ሰው ይበቃኛል። ከሱ ህይወት የምማርበት፣ ከሱ መንፈሳዊ ነገር ቀንቼ የምሰርቅበት፣ በመንፈሳዊ ቅናት የምሰርቅበት፣ መንፈሳዊ ነገሩን የምሰርቅበት አምስት ሰው ይበቃኛል። 1,000 ሰው መጥቶ እንትን ከሚለኝ። እና አልጎሪዝሙን አጠቃቀም አልገባንም፣ አላወቅንም እና ያንን ማወቅ መቻል አለብን።
እንደው ዮኒ፣ በቲክቶክ ከሚንቀሳቀሱ ወንድሞችና እህቶች ከታችም ከአንተ በ follower ም ከአንተ በታችም ሊሆኑ ይችላሉ፣ ከአንተ በላይም ሊሆኑ ይችላሉ። ግን ቲክቶኩን በአጠቃቀማቸው እየሰሩ ባሉት መልካም ምግባራቸው role model ይሆኑኛል የምትለው አንዳንድ ሰው ጥቀስ። ከሴት አንድ፣ ከወንድ አንድ።
ብዙ ናቸዋ። እንደየጊዜው እንደየአመቱ የተለያዩ ሰዎች እንትን አድርገን የመጣ ነው። እና መጀመሪያ አካባቢ ያው የነ ቴዲ ዘሩፋኤል group ኦች፣ እንደው group ስል ወደ ሌላ ነገር እንዳይወሰድብኝ፣ የእነሱ batch ኦች አሁን በሱ
አንድ ሰው።
አንድ ሰው ከሆነ እኮ ልታጣላኝ ነው።
አይ፣ ማጣላት አይደለም። በቃ አንተ ብዙ ሰዎች አሉ።
ብዙ
ነገር ግን አንድ ሰው።
Role model ኤ የኔ እንትና ነው፣ ዲያቆን አቤነዘር።
በጣም ጥሩ። በቃ ይሄ እኮ በጣም ትልቅ ነገር ነው። ማንም የሚስማማበት ነው ብዬ አስባለሁ።
ዲያቆን አቤነዘር የምታየው ነው ስራን በተግባር። ለዛ ነው ከዛ በኋላ እንደው እንዳልኩ በኬ መድኃኔዓለም እንደዛ ችግርን ቢገጥመን ከዛ በኋላ የእሱን ደግሞ ነገር አየሁ። ራሱ ኃላፊነት ወስዶ ነው ከዛ ይሰራል። ከዛ የተሰራውን ፕሮጀክት ለህዝብ ይገልጣል። ስለዚህ በጣም በቃ በእኔ ዘመን ቤተክርስቲያን አትዘጋም የሚለውና more ቤተክርስቲያንን እንዳሰራ፣ እንዳስከፍት፣ የተለያዩ መንፈሳዊ አገልግሎቶች ላይ እንድገኝ፣ ቤተክርስቲያንን በብዙ ማገልገል እንዳለብኝ ጭምር የሚነግረኝ የሚመክረኝ እጅግ በጣም የምወደው የማከብረው እግዚአብሔር እንደው እንዲጠብቀው ሁሌ ከዚህ ከአውሬው ነገር እንዲጠብቀው ሁሌ የምመኘው እስከ እርጅና ዘመኑ በቃ አርአያ አድርገ ነው ልናቆየው የሚገባው። ብዙ ያልተነገረለት፣ ብዙ ያልተዘመረለት፣ ብዙ ስራዎችን ግን እየሰራ ብዙ ነፍሳትን በገጠር ላይ እያዳነ። ኧረ ስለ ዲያቆን አቤነዘር ከተናገርከኝ ከጠየከኝ ብዙ ምቀናበት ነገር አለና ጠዋት ስነሳ የእሱን ቪዲዮዎች ሳይ እንደ አዲስ ነው የምገነባው በሱ። በቃ ይቅር ምናምንልና አገልግሎት አንድ ቪዲዮ ላይ እንደው post አድርጌ ነበረና መጥቶ comment ያደረገልኝ ነገር በጣም ነው የሚገርመኝ። በቃ እኛ እንደ ጧፍ እየነደድን ቤተ ክርስቲያንን ለመጪው ትውልድ እናሻግራለን። እኔ በቃኝ፣ ከዚህ በኋላ የትኛው መንፈሳዊ አገልግሎት ላይ አታገኙኝም ምናምን ብዬ post አደረጉ። በቃ ቤተ ክርስቲያንን ለማሻገር እኛ ዛሬ ላይ እንደ ጧፍ መንደድ አለብን። እንደዛ ካልሆነ ትችት፣ ስድብ፣ የተለያዩ ነገሮችን ፈርተህ መሸሽ ከሆነ ቤተ ክርስቲያንን ማሻገር ከባድ ነው ብሎ comment ም አድርጎ በውስጥ ያወራኝ ነገር እና እሱ ነው። ከሴት በአረብ ሀገር የምትገኝ አንድ ልጅ አለችና ትህትና ትባላለች። ሁሌ ይገርመኛል። በቃ ለቤተ ክርስቲያን ያላት ቀናኢነት በተለያዩ መንፈሳዊ ገቢ ማሰባሰቢያም የተለያዩ መንፈሳዊ አገልግሎቶችም ለእኔ እንኳን እህቴም ጭምር ናት። ትንሿ ነው የምላት፣ ትንሿ እህቴ በጣም ተበሳጭ ተናዳጅ ናት። ግን እንደዛም ሆኖ ቤተ ክርስቲያንን ባለችበት ሀገር እዛ ሊባኖስ የሚባል አካባቢ ላይ ነው የሚኖሩትና ውጭ ሀገር እየኖሩ ቤተክርስቲያን መሄድ እንዴት እንደሚቻል ያሉበት አካባቢ ያው እናታችን ድንግል ማርያም የተወለደችበት አካባቢም ነው እና እዛም የሚሄዱ የተለያዩ ማህበራት ያላት በጣም ጠንካራ።
በነገራችን ላይ ቲክቶክ ከመታ ከዳችን እንጂ ቲክቶክ ሳይኖር በፊት የኔም በጣም best እህቴ ነች። ዛሬ ከድታኝ ነው።
ጉድሽን ስሚ እንግዲህ። በብዙ እኔ እንኳን በዚህ በቲክቶክ አልጎሪዝም ነው ያወቅኳት። በቲክቶክ አልጎሪዝም ካወቅኳት በኋላ የግል እህቴ ነው ያረኳት ከሁላችሁም ነጥቄ። እና ያው እናንተ move ስላላደረጋችሁ ነው፣ ምንም ማድረግ አይቻልም። እሷም ስታየው ይህንን ነገር በእሷ አትምጡብኝ በወንድሜ እንደምትል እርግጠኛ ነኝ።
እስኪ እናያለን እናያለን።
ብዙ ሰው ክደሽ ነው እንደ የመጣሽው?
እናያለን። በርታ ነው የምልህ። እንደ አጠቃላይ የመጨረሻ አጭር መልእክት ካለህ እሱን እድል እሰጥህና የመጨረሻችን ይሆናል ማለት ነው።
አመሰግናለሁ። እንግዲህ በእኛ ዘመን አንዳችም የምትዘጋ ቤተ ክርስቲያን አትኖርም። የኔም አቋም ነው፣ የቤተ ሀጌ ሚዲያም አቋም ነው። ወደፊት የሚሰሩ አዳዲስ ቤተ ክርስቲያናቶችን መስራት መገንባት ባንችል እንኳን እንችላለን፣ ባንችል እንኳን ያሉንን ቤተ ክርስቲያናቶች በእኛ ዘመን እንዳይዘጉ አድርገን ለመጪው ትውልድ እናስተላልፋለን። አቋማችን ይሄ ነው። አሁንም ወደፊትም እኔ ከዚህ ዓለም ድካም ባርፍ እንኳን ልጄ የሚያስቀጥለው አቋሜ ነው። በቃ በቤተ ክርስቲያኔ ድርድር አላቅም። ቤተ ክርስቲያኔን እያገለገልኩ ነው ከዚህ በኋላ እድሜን መጨረስ የምፈልገው። የሚመጡትም እኔ የምወልዳቸውም ልጆች ቤተ ክርስቲያንን እያገለገሉ የአባቶቻቸውን እኔ ከአባቶቼ ተቀብያለሁ፣ ከእኔ ከአባታቸው ደግሞ ተቀብለው ለመጪው ትውልድ ለልጆቻቸው የሚያሻግሩ ቤተሰቦች እንዲሆኑ ልጆች እንዲሆኑ ነው የምፈልገውና አንደኛው ይሄ ነው። ሁለተኛ ቤተ ሀጌ ሚዲያን እንደው support ማድረግ የምችሉ አካላቶች ካላችሁ፣ ባለሀብቶች፣ ሚሊዮነሮች አላችሁ፣ ግዴላችሁም ትውልድ ልናድንበት ነው የምንፈልገው ይህንን ሚዲያ ሰው ወደ መንፈሳዊ ሕይወት እንዲመጣ፣ መንፈሳዊ ነገርን እንዲላበስ፣ እንዲኖረው በሕይወት የቤተ ክርስቲያን የሆነ ነገር ነው። ቀደምም ብዬዋለሁ። አሁንም ደግሜ የምልህ ነገር ዓለማዊ react ኦችን ብንሰራ ሚሊዮን ተከታዮች ይኖሩናል። ከዩቲዩብ ሚሊዮን ገንዘብ ማግኘት ይቻላል። አንደኛ እኔን የእኛ ሚዲያ ለየት የሚያደርገው ነገር ሚዲያውን ያቋቋምነው ልመና ለማስቀረት ነው። ልመና ስልህ አሁን ለብዙ ቤተ ክርስቲያናቶች የተለያዩ የገቢ ማሰባሰቢያዎችን እናደርጋለን። አሁን በቲክቶክ ለምነን በርታ መድኃኔዓለምን ሰርተናል አይደል? ከዚህ በኋላ ግን ሌሎችን ቤተ ክርስቲያናቶችን ለመገንባት እኔ ብፈልግ ለምኜ መገንባት አልፈልግም።
ዩቲዩብ የሚባል አልጎሪዝም አለ። ሰው ገብቶ ዩቲዩብ algorithm ኡን subscribe ያደርጋል፣ የደውል ምልክቷን ይጫናል። እኔ የምለቀው መንፈሳዊ አገልግሎት እስከ መጨረሻው ይመለከትልኛል። ዩቲዩብ ገንዘብ ይከፍለኛል። ዩቲዩብ በሚከፍለኝ ገንዘብ እኔ ቤተ ክርስቲያኔን አሰራለሁ። ቤተ ክርስቲያኔ በዕጣን በጧፍ በዘቢብ በተለያዩ ንዋየ ቅድሳት እንዳትዘጋ አደርጋለሁ። አቋማችን ሚዲያውንም የከፈትነው ለዛ ነው። ከሚዲያው የሚገኘውንም ሙሉ በሙሉ 100% የሚገኘውንም ገንዘብ የምናውለው ለጉባኤ ኒቆዲሞስ ነው። ቤተ ክርስቲያን የተዘጉ ለማስከፈት ነው። የአገልጋይ ደሞዝ ለመክፈል ነው እየተጠቀምን ያለ ነው። ስለዚህ በሚሊዮን የሚቆጠሩ ሰዎች subscribe ማድረግ ይችላሉ። ሌላውን ተው፣ 300 ምናምን ሺህ፣ 381 ሺህ ተከታይ አለኝ። 381 ሺህ ወደ ዩቲዩብ አልጎሪዝም አልሄድም፣ subscribe አላደረግም። አየህ፣ ይሄ ሁላ ሰው ቢያደርገውና ዩቲዩብ ላይ፣ ቲክቶክ ላይ፣ ከቲክቶክ ባለፈ ዩቲዩብ ላይ ሄዶ subscribe ቢያደርግልኝና በሳምንት 2 ቀን ነው ቪዲዮ እየለቀቅን ያለ ነው። አሁን 3 ቀን 4 ቀን ለመልቀቅ እያሰብን ነው። ቅድም እንደነገርኩ የህፃናት ፕሮግራም አለ፣ የወጣቶች ፕሮግራም አለ፣ እንደዚህ ፖድካስት አስበናል። ብዙ አገልግሎቶችን፣ መንፈሳዊ አገልግሎቶችን ይዘን ለኦርቶዶክሳውያን እህት ወንድሞቻችን፣ እናት አባቶቻችን፣ ልጆቻችን ጭምር ይዘን ለመምጣት እያሰብን ስፖንሰር የሚያደርገን አካል የለም። ባለሀብቶች ግድ የላችሁ፣ ነገ የምትኮሩብን ልጆቻችሁ ነው የምንሆነው፣ ወንድሞቻችሁ ነው የምንሆነው። ስለዚህ ቤተ አጊ ሚዲያን ስፖንሰር አድርጉ። እኔ አንድ ነገር ነው የቀረኝ። አሁን ብዙ በቲክቶክ ቤተሰቦቼ ብዙ የ production እቃዎችን ሞልቻለሁ። እግዚአብሔር የተመሰገነ ይሁን። ካሜራ ግን አልቻልንም። ለአንተ የሚነገር አይደለም። 600,000 ብር ነው አንድ ካሜራ የሚገዛው። ያንን ማሳካት አልቻልንም። ብታምንም ባታምንም አንድ ዓመት ከ8 ወር በኪራይ ካሜራ ነው እዚህ የደረስነው። ስለዚህ እንደው ሚዲያውንም ሸጠን እንውጣ ብለን አስበን ነበር። ቲክቶኬንም ገበያ ላይ አውጥቼው ነበር። እውነቴ ነው የምልህ፣ መንፈሳዊ አገልግሎቱ ላይ መቆየት ስለምፈልግ፣ ስለዚህ መንፈሳዊ አገልግሎቱ ላይ ደግሞ በዩቲዩብ በደንብ መዳረስ ስለምፈልግ በዛ የተነሳ እንደዛ አስቤ ነበር። ግን ያሉ ኦርቶዶክሳውያን አዲስ አበባ ላይ እኮ አሉ የሚባሉ ባለሀብቶች ኦርቶዶክሳውያን ናቸው። ለምንድን ነው እኔ አንድ ተቋም ማስታወቂያ ሰርቼ አግኝቼ እንደው ያው መጨረሻ መልእክቱን አረዘምኩት። ያቺ ማስታወቂያ ሰርቼ ለዚህ production የሆነ ነገር ላድርግ ብዬ ሄጄ ሳናግረው አየውና ቲክቶክ content ኤን፣ የአንተ content አይሆንም፣ እኛ product ኣችንን ለተለያዩ ሰዎች ስለምንሸጥ አንተ ማስታወቂያ ማሰራት አንፈልግም አሉ። ኦርቶዶክሳዊ ነው ባለሀብቱ የዛ ድርጅት፣ ምንም ክብሩ አይቀነስ ምኑ አይቀነስ ለእሱ ምንም ነው። እኔም ማስታወቂያ ቢያሰራኝ እኔ ጋ ያለው ኦርቶዶክሳዊ ምዕመን ነው፣ ቢያይ እንደው ጥሩ ነገር ያገኛል። የእሱን brand ም የሚያበላሽበት brand ኤን ታበላሽብኛለህ። ስለዚህ ባለሀብቶች እዚህ ጋር ምን እያሰቡ እንደሆነ አናውቅም። ነገ የእነሱ ልጆች አይሉ እንዴ ይህንን የዩቲዩብ channel የ TV channel ሆኖ ቢመጣ የሚመለከቱት የሚያዩት። ስለዚህ ነገ እነሱን ልጆቻቸው እንዳያሳድዷቸው በመንፈሳዊ ነገር ነው እየገነባ ናቸው የምናልፈውና ይህንን ቢያደርጉ ባለሀብቶች እኔም ብቻ አይደለም መንክርንም ኢቲአርትንም ሌሎችንም ሚዲያዎች በግላቸው ነው እየተፍጨረጨሩ ያሉት። ፕሮቴስታንቶች እንደው በእነሱ አይቀናም እንጂ መቀናት ካለበት በእነሱ አንድ የ TV channel ሆኖ ሲመጡ እንዴት support እንደሚያደርጓቸውና በአንዴ ዩቲዩብ እንኳን YouTuber እንኳን አይሆኑም፣ የ TV channel ሆነው ነው የሚመጡት። እኛስ 60ና 80 ሚሊዮን ኦርቶዶክስ ያለ ተባለ አንዳንድ ብር አይደለም 50 50 ሳንቲም ቢሰጥህ እኮ አልኩ፣ 50 50 ሳንቲም ቢያዋጣ አንድ TV channel ማቋቋም ይቻላል። እና ይህንን ቢያደርጉ የመጨረሻ መልእክቴ ይሄ ነው። በቃ የኦርቶዶክሳውያን የዩቲዩብ ሚዲያዎችን በ TV channel እንዲመጡ እርዳታ አድርጉ፣ አግዙ፣ ደግፉ። እኔን በደንብ ያው ለማኝ ነው ይህ ፊት የለማኝ ፊት ስለሆነ ካሜራ ግዙልኝ። ማርያምን ያንተ ቤተሰቦች ካሉ እንደ አገልግሎታችንን የሚያውቁ ወይም ደግሞ ከዚህ በኋላ በጥሩ አገልግሎት እንዲያዩን የሚፈልጉ ሰዎች ካሜራ ይግዙልኝ። ሶስት ካሜራ በቃ ሶኒ ነው የምፈልገው፣ እንደ Alpha 4 የሚባል ገዝቶ ማምጣት ከቻሉ እንዲገዙልኝ ማለትን እወዳለሁ። ከዛ ባለፈ social media ላይ የምናጎድፈው የምናጠፋው ስህተቶች ይኖራሉ። በእኛ ልክ ቤተክርስቲያናችንን አትመዝኗት። ቤተክርስቲያን ያንን አይደለም የምታስተምረው፣ ያንን አይደለም የምታስተላልፈውና በዛ አይነት መንገድ ይመልከቱን። ቤተ አጊ ሚዲያን እዚህ ደረጃ ላደረሱ ክብር ይገባቸዋል።
እስካሁን ኮርታችሁብናል። ከዚህም በኋላ ላለፈው ጊዜያቶች በአገልግሎታችን የምትኮሩበት፣ እኛንን ያቋቋም ነው እዚህ ደረጃ ያደረስ ነው የምትሉት ሚዲያ እንጂ የምታፍሩበት ሚዲያ እንደማይሆን ተስፋ እናደርጋለን። አሁንም ወደፊትም በእኛ ዘመን የሚዘጋ አንዳችን ቤተክርስቲያን አይኖርም።
በጣም ጥሩ። ስለ መንክር ሚዲያ ሀሳብ ካለህ የምናስተካክለው
መንክር ሚዲያ ጥሩ ነው። ሁሌ ከምንቀናባቸው ሚዲያዎች አንዱ ነው። ያው በትልቅ ደረጃ ቤተ ክህነት አካባቢ የተለያዩ ፕሮግራሞች ሲኖሩ ከሚጠራም ሚዲያ አንዱ ነው። ብዙ ስራ ይጠበቅበታል መንክር ሚዲያ። እንደ መንክር ሚዲያነቱ በዩቲዩብ እንዳለው የ3 ዓመት ቆይታ ስራ ሰርቷል ብዬ እኔ አላምንም። መስራት አለበት። ብዙ ያልተዳሰሱ ዳሰሳዎች አሉ። በጣም እርግጠኛ ሆኜ የምናገረው ቅድም እንደተናገርኩት የኢኮኖሚ ችግር ነው። መንክር ሚዲያ በዚህ ስቱዲዮ ብቻ ተወስኖ መታየት የነበረበት ሚዲያ አልነበረም። በጣም ያሳፍራል። So እገዛ ይፈልጋል ማለት ነው። ከዛ ባለፈ መንክር ሚዲያም ብዙ ያልሰራቸው ስራዎች አሉ፣ አንቀላፍቷል ማለት ነው። ስለዚህ ካንቀላፋበት መንቃት መቻል አለበት። መንክር ሚዲያ ሲነቃ ተናግሬያለሁ። አሁንም ወደፊትም አቋማችን ትውልድ ላይ ነው። ትውልድ መታደግ ላይ ስለሆነ ትውልድ ላይ መስራት መቻል አለበት። ህፃናት ላይ፣ ወጣቶች ላይ፣ ብዙ የቤተ ክርስቲያን ብዙ ነገሮች ላይ መሰራት አለበት። አዲስ አበባ ላይ ብዙ የአብነት ትምህርት ቤቶች መኖር አለባቸው። ገጠሩ ላይ እንዳለው የአብነት ትምህርት ቤት ማለት ነው። ልጆቻችንን ክረምት ሲመጣ ስፖርት ካራቴና ጂም ወይም ደግሞ የተለያዩ ቦታዎች አይደለም ማስገባት ያለብን። አሁን ክፍለ ሀገር ሩቅ ነው፣ የሰላሙ ጉዳይ አይደለ የብዙ ወላጆች ምክንያት። አዲስ አበባ ላይ መንክር ሚዲያ ብዙ የአብነት ትምህርት ቤቶችን ሰርቶ፣ አስተባብሮ ሰርቶ የአብነት ትምህርት ቤቶች ላይ ክረምትን ኦርቶዶክሳውያን ወጣቶች እንዲገቡ ማድረግ ያለበት ሚዲያ ነው። ኢቲአርት ለብዙዎቻችን ምሳሌ ነው። ኢቲአርት በዛ ጋር እየሰራ ነው አይደለ? ወጣቱን እየሰበሰበ ወንጌል እንዲዳረስ የኪነ ጥበብ፣ መንፈሳዊ የኪነ ጥበብ እያደረገ ነው። ስለዚህ መንክር ደግሞ ሌሎች ፕሮግራሞችን ነድፎ መጥቶ በሚሊዮን የሚቆጠሩ ኦርቶዶክሳውያንን መሰብሰብ አለበት ማለት ነው። ስለዚህ አንቀላፍታችኋል ነው የምለው እኔ ቤቴ ስለሆነ መስራትም አለባችሁ ብዬ ስለማምን ነው። እንደዛ አድርጉ፣ በርቱ። ጥሩ subscriber ነው ያላችሁ፣ ብዙ አገልግሎቶች ላይ ትገኛላችሁ፣ ብዙ ነገር እያደረጋችሁ ነው። ግን ከፌስቡክም ከመቆየት አንጻር ብዙ እኔ ሳልነግርህ ብዙ ልሰራቸው የሚገቡ ስራዎች ነበሩ። ፖድካስት ራሱ እንደዚህ ዘግይተህ መጀመር አልነበረብህም። ከማንም በፊት ጀምረህ ነበረ ወደ ህዝቡ ተደራሽ መሆን የነበረብህ። ምክንያቶች ይኖራሉ። ምክንያቱ ለሱ ሰተን ግን በብዙ ባልተዳሰሱ ባልተሞከሩ ብዙ መንፈሳዊ ነገሮች እንጠብቃለን መንክር ሚዲያ።
አመሰግናለሁ ዮኒ። እንግዲህ እንዳልከው ነው፣ የኦርቶዶክሳውያን ሚዲያዎች ትልቁ ችግራቸው ኢኮኖሚ ነው። የስራ ችግር የለም፣ የሙያም ችግር የለም። ፕሮቴስታንቱ ጋር ያለው ሙያ በእጥፍ ኦርቶዶክሳውያን ጋር ይኖራል። ጥበብ ያው ከዚች ቤተክርስቲያን ነው የሚቀዳው። ችግሩ ግን እንዳየኸው ያለህን ለመውሰድ እንጂ የሌለህን ለመስጠት የሚተጋ ቤተ ክህነት አይደለም ያለን። የምትሰራውን ለማደናቀፍ እንጂ ለምትሰራው ብርታት የሚሆን ቤተ ክህነት አይደለም ያለን። ወይንም ደግሞ ምዕመኑም በዚህ ነገር ላይ በጣም ወደኋላ ቀርተናል ማለት ብቻ ሳይሆን ሞተናል። ተሳትፏችን እንደምታየው ነው። እዚህ ጋር የምታያቸው እያንዳንዱ የመንክር ሚዲያ production እቃዎች አንዲት የ5 ብር mic እንደው የሆነች ነገር የገዛልን ግለሰብ የለም። እያንዳንዱ ከራሳችን ሰርተን ከሚገኘው ላይ መልሰን እቃውን እየገዛን ነው። እና ያ ነገር ነው በብዙ ነገር ብዙ ሀሳቦች ብዙ ራዕዮች እያሉ የሚገድቡን እነኚህ ተግዳሮቶች ናቸው። እንግዲህ ወደፊት ደግሞ እየሰራን በመልሰን ሰርተን የምናገኘውን እዛው እያዋል እንሰራለን። በአጠቃላይ ግን ኦርቶዶክሳውያን ሚዲያዎችን ቅድም እንዳልከው ኦርቶዶክሳዊ ባለሀብት ቢረዳ ቢያግዝ፣ እኛም ደግሞ ለቤተ ክርስቲያን ለትራንስፖርት ለምን ለምን የምንቀበለውን ትተን በነፃ ሄደን እያገለግልን እንመጣለን እና ይሄ ቢሆን የበለጠ አገልግሎቱ ለማስፋት ይረዳናል። እንግዲህ ፕሮግራሙን አርዝመንባቸዋል፣ በትዕግስት ይከታተሉናል ብዬ አምናለሁ። ዮኒ፣ ጥሪዬን አክብረህ እንግዳ ሳደርግህ ጥሪዬን አክብረህ ስለመጣህ ሀሳብን ስላካፈልከን ከልብ አመሰግናለሁ። መንክር ሚዲያ ቤቴ ነው፣ ቤተ አጌ ሚዲያም ቤቴ ነው። ወደፊትም እየተጋገዝን አብረን ለቤተ ክርስቲያን የሚጠቅመውን ስራ እንሰራለን። ስለመጣ ግን አመሰግናለሁ።
እግዚአብሔር ያክብርልኝ። እኔም አመሰግናለሁ ስለጋበዛችሁ።
በጣም ጥሩ። እንግዲህ ውድ ተመልካቾች፣ የመንክር ሚዲያ ቤተሰቦቻችን፣ ይህ መንክር ፖድካስት ነው። እንግዲህ ዘግይተን ነው የጀመርነው። ዮኒ እንዳለው ቢዘገይም የሚቀድመን የለም ብለን ጥቅስ ባንጠቅስም እግዚአብሔር ይረዳናል። በጎ በጎ ስራዎችን እንሰራለን። እንደ እግዚአብሔር ቸርነት ለቤተክርስቲያን የሚጠቅሙ ሀሳቦችን እያነሳን እንመካከራለን፣ እንተጋገዛለን። ይሄንን መልእክት ከወደዳችሁት፣ የዮኒን ሀሳብ የኔን ሀሳብ ከወደዳችሁ ደግሞ like አድርጉት። እንዲሁም ለሌሎች ለጓደኞቻችሁ share አድርጉ። አዲስ ከሆናችሁ ደግሞ subscribe አድርጉ። ስለነበረን ጊዜ ሁሉ እግዚአብሔር ይመስገን። ቸር ይቆየን።